ሰላም ጤና ይስጥልኝ ውድ የብስራት ቴሌቪዥን የዩቲዩብ ቻናል ተከታታዮቻችን፣ የብስራት ሀተታ ፕሮግራማችን አሁን ጀምሯል። በዛሬው የብስራት ሀተታ ፕሮግራማችን በኢትዮጵያ ፕሪሚየር ሊግ ክለቦች የበጀት ጣሪያ መቀነስ ወይም ደግሞ መጨመር በእግር ኳሱ ላይ ያለው ተጽዕኖ ምንድን ነው በሚለው ርዕሰ ጉዳይ ላይ ቆይታ የምናደርግ ይሆናል። ፕሮግራሙን አዘጋጅቶ ወደ እናንተ በማቅረቡ ጥሩነህ ካሳና እኔ አንተነህ ታረቀ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብረናችሁ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ጥሩ።
ሰላም ነው።
እንዴት አለ?
ይመስገን።
ሁሉ ሰላም?
ተመስገን።
እንግዲህ ዛሬ ትንሽ ቀዝቀዝ ብሏል። ሞቅ ሞቅ እያደረግን እንቀጥላለን። መልካም፣ እንግዲህ ለዛሬው የብስራት ሀተታ ፕሮግራማችን መወያያ ርዕስ አድርገን የመረጥነው ጉዳይ በኢትዮጵያ ፕሪሚየር ሊግ የክለቦች የበጀት ጣሪያ መቀነሱ ወይም ደግሞ መጨመሩ በእግር ኳሱ ላይ ያለው ፋይዳ ምንድን ነው በሚለው ርዕሰ ጉዳይ ላይ ቆይታ የምናደርግ ይሆናል። እንግዲህ በኢትዮጵያ ፕሪሚየር ሊግ እንግዲህ የበጀት ጣሪያ ከወጣ በኋላ አንዳንድ ነገሮችን እየሰማን ነው። የ57 ሚሊዮን ብር የበጀት ጣሪያ መጨመር አለበት ወይስ መቀነስ አለበት የሚሉ ጉዳዮች እየተነሱ ነው። እንግዲህ የፊታችን ማክሰኞ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ጠቅላላ ጉባኤውን ያደርጋል። ከዛ በኋላ የሚሰሙ አዳዲስ ነገሮች ይኖራሉ። ከዛ በፊት ግን እኛ በኢትዮጵያ ፕሪሚየር ሊግ የክለቦች የበጀት ጣሪያ መቀነስ ወይም ደግሞ መጨመር ፋይዳው ምንድን ነው ወይም ደግሞ ተጽዕኖ ለእግር ኳሱ ምንድን ነው በሚለው ርዕሰ ጉዳይ ላይ እናነሳለን። ክለቦችስ የበጀታቸው እንዴት መጠቀም አለባቸው የሚለውን ጉዳይ የምናነሳለን። የመፍትሄ ሀሳቦችንም ወደ ኋላ ላይ እያነሳሳን ቆይታ የምናደርግ ይሆናል። ጥሩዬ።
ጥሩ ሀሳብ ነው። ጥሩ ሀሳብ ነው። አመሰግናለሁ። አንትሽ እንዳልከው ነው እንግዲህ የዘንድሮ የውድድር ዓመት አዲስ ደንብ ተግባራዊ የሆነበት ነው፣ ከፋይናንስ አንጻር ማለት ነው። እንደምታስታውሰው የፋይናንስ ሂደቱ የተዘበራረቀ ነበረ። ክለቦች በአንድ አይነት የፋይናንስ ስርዓት ውስጥ የሚራመዱ አልነበሩም። በእርግጥ ያ መራመድም የለባቸውም፣ እንደየአቅማቸው ባጀታቸው ሊወሰን የሚችል ነው። ነገር ግን በኢትዮጵያ እግር ኳስ ላይ እንደዚህ አይነት ሂደት ኖሮት እግር ኳሱ ላይ ያመጣው ይህ ነው የሚባል ተጽዕኖም የለም፣ ወይም ለመለወጥ፣ ለማሻሻል፣ ለማሳደግ የሚረዳ ሂደትም አይደለም። ስለዚህ የሚወጣው ገንዘብ ከፍተኛ ነው። እግር ኳሱ ላይ ግን ለውጥ እየመጣ አይደለም። ክለቦች ላይ ብቻም አይደለም፣ በኢትዮጵያ ብሔራዊ ቡድን ላይም ተጽዕኖ ከፍተኛ ነው። በጣም ብዙ ገንዘብ ይወጣበታል። ነገር ግን የተጫዋቾች አቅም ላይ፣ የተጫዋቾች ችሎታ ላይ፣ የተጫዋቾች ብቃት ላይ፣ ተጫዋቾች ለክለባቸውም ለኢትዮጵያ ብሔራዊ ቡድን በሚሰጡት ላይ ክፍተት አለ። ስለዚህ ያ ነገር አንድ ቦታ ላይ መቆም መቻል አለበት በሚል ነው የፕሪሚየር ሊጉ አክሲዮን ማህበር በገደብ ያስቀመጠው። የዘንድሮ ነው ተግባራዊ የሆነው የ57 ሚሊዮን 750 ሺህ ብር ነው። ከዛ በላይ በጀት ማውጣት አይችሉም። ያ ግን ለእንትን ብቻ ነው፣ ለደሞዝ ብቻ ነው። ከዛም ባሻገር ለፊርማ የሚባል ገንዘብ የለም። ዓለም አቀፋዊ አሰራርም አይደለም። ደሞዛቸውን ያማከለ ነው የሚሆነው። ግን ኢትዮጵያ እግር ኳስ ውስጥ እንደምታውቀው የተጫዋቾች የፊርማ ገንዘብ የሚያገኙበት፣ ተጫዋቾች ብቻም አይደለም፣ አሰልጣኞችም የፊርማ ገንዘብ የሚወስዱበት ነው። ይሄ ግን ከምን አግባብ፣ በምን መልኩ ዓለም አቀፋዊ የዝውውር ሂደት ስትመለከተው ያንን ታሳቢ ያደረገ አይደለም። ወደ እኛ ሀገር ስትመጣ ደግሞ የተለየ ነገር ነው። የተለየው ሂደት ደግሞ የኢትዮጵያን እግር ኳስ አላስቸገሩም። ስለዚህ ይሄ ደንብ፣ ይሄ መመሪያ ወጥቷል። እናም 57 ሚሊዮን ብር በላይ የሚያወጣ ክለብ ቅጣትም ይጠብቀዋል። ብዙ የቅጣት ደረጃዎች አሉት። እንደውም በዚህ የውድድር ዓመት ቅጣቱን ማን ነው የተቀመጠውን የፋይናንስ ጣሪያ መመሪያ ጥሰዋል ከተባሉ አራት ክለቦች ተቀጥተዋል። ቅጣታቸውም ከፍተኛ ነው። ምናልባትም እስከ ከፕሪሚየር ሊጉ ሁሉ እስከ መውረድ የሚያደርስ ነበረ። ግን ያው እንዲቀጥሉ የተደረገበት ሁኔታ አለ። ግን ዞሮ ዞሮ 57 ሚሊዮን በ57 ሚሊዮን ብር የተወዳደሩት ክለቦች ለኢትዮጵያ እግር ኳስ ምን ለውጥ አመጡ? ከዚህ ቀደም ከነበረው ጋር ምንድን ነው አንድነትና ልዩነቱ፣ ጠቀሜታውና ጉዳቱ የሚለው በደንብ ታይቷል። መሰረታዊ ችግር ሆኖ የምታያቸው ክፍተቶች አሉ። ምክንያቱም ገንዘቡ እየበዛ በመጣ ቁጥር እግር ኳሱም በዛው ልክ እያደገ መምጣት አለበት። ገንዘቡ ያድጋል፣ እግር ኳሱ ደግሞ እየወረደ ነው የመጣው። ይሄ አንድ የሆነ ክፍተት እንዳለ ያመላክታል ማለት ነው። እንግዲህ 57 ሚሊዮን ብር ስታስበው ወይም ስትመለከተው ወይም ስትገነዘበው ወይም ስትረዳው በጣም በጣም ብዙ ብር ነው። የፕሪሚየር ሊጉ አክሲዮን ማህበር እዚህ ድምዳሜ ላይ፣ እዚህ ውሳኔ ላይ ከመድረሱ በፊት ሶስት አማራጮችን ተመልክተው ነበረ። አንደኛው የወላይታ ዲቻ የፋይናንስ ሂደት፣ by the way በኢትዮጵያ ፕሪሚየር ሊግ በአነስተኛ በጀት የሚጫወት ግን በአነስተኛ በጀት አውጥቶ ጠንካራ ተፎካካሪ መሆን የቻለው ወላይታ ድቻ ነው። የወላይታ ዲቻ ባጀት ከ38 ሚሊዮን ብር እስከ 40 ሚሊዮን ብር ነው። ከ38 ሚሊዮን ብር እስከ 40 ሚሊዮን ብር ነው። ይህንን በጀት በወላይታ ዲቻ መንገድ እንሂድ አንደኛው አማራጭ ነበር። ሁለተኛው አማራጭ ደግሞ አሁን 57 ሚሊዮን ብር የሚለው ተቀመጠ። ሶስተኛው አማራጭ ደግሞ እስከ 80 ሚሊዮን ብር የሚለው አማራጭ ተቀመጠና በኋላ ላይ ምንድን ነው የተወሰደው? የሁለቱም አማካይ ሲወሰድ ስንት ገባ? 57 ሚሊዮኑ መጣ ማለት እንደዚህ ነው የገንዘብ መጠኑ የተሰራው። ይህንን ደግሞ ክለቦቹ ሙሉ ለሙሉ አምነው ተቀብለው አጽድቀው ወደ ተግባራዊነት፣ ወደ ትግበራ፣ ወደ ስራ ገብተውበታል። ግን ወደ ስራ ራሳቸው ፈርመው፣ ራሳቸው ተስማምተው፣ ራሳቸው አጽድቀው ወዲያው ግን ወራት ባልሞላ ጊዜ ውስጥ ያንን ደንብ ደግሞ ሽረውታል። አንዳንድ ክለቦች ላይ እንደምትመለከተው የመቻልን፣ የሲዳማ ቡናን፣ የሐዋሳ ከተማን፣ የመቀሌ ሰባ እንደርታ እንኳን እንትን ልትለው ትችላለህ፣ ልታወጣው ትችላለህ። ተግባራዊ ማነው አልተደረገም እና ይሄ ሂደት ውስጥ ሆኖ እግር ኳሱ እንደገና ሌላ ትርምስ ውስጥ የዘንድሮ የውድድር ዓመት በውዝግብ ውስጥ ያለፈበት አንደኛው ምክንያትም ይሄ የፋይናንስ ስርዓት ያመጣው ችግርና ክፍተት ነው። በዚህ ሁኔታ አሁን ይቀጥላሉ ወይ ሌላ ጥያቄ ነው። አሁን የምንሰማቸው ጉዳዮች ነገሮች አሉ። እንዳልከው በመጪው ማክሰኞ ጠቅላላ ጉባኤ ላይ ማነው ጠቅላላ ጉባኤውን ያደርጋል አክሲዮን ማህበሩ። በዛ ጠቅላላ ጉባኤው ላይ የኢትዮጵያ ፕሪሚየር ሊግ የቀጣዩ የውድድር ዓመት የክለቦች በጀት ምን ያህል ይሁን የሚለው ውሳኔ ያገኛል ተብሎ ይጠበቃል። በእርግጠኝነት ክለቦቹ ጥያቄ አንስተውበታል ወይንም ደግሞ ተጎድተንበታል፣ የምንፈልገውን ተጫዋች ማግኘት አልቻልንም፣ የምንፈልገውን ተጫዋች ማዘዋወር አልቻልንም። እንደውም በዚህ የውድድር ዓመት ላስመዘገብነው አንዳንድ ክለቦች ላስመዘገቡት ደካማ ውጤት በመሰረታዊነት ምክንያት አድርገው ያቀረቡት ይህን 57 ሚሊዮን ነው። ክለቦች ብቻ አይደለም አሰልጣኞችም ጭምር ተመልክተናል። አሰልጣኞች ቅሬታ አቅርበው የምንፈልገውን ተጫዋች እንዳናመጣ አድርጎናል። ወላይታ ድቻ እኮ በ38 ሚሊዮን ብር እየተወዳደረ ነው። ይህንን እንደ ምክንያት ልትመለከቱ አይገባም። እኔም አሁን ሁልጊዜ አቋሜ ሜዳ ውስጥ ያለን አቅም፣ ያለን ችግር፣ ያለን ድክመት፣ ያለን ክፍተት እዛ ጋር ትመለከታለህ እንጂ ከሜዳ ውጭ ያሉ የፋይናንስ ችግሮች በተወሰነ መልኩ ተጽዕኖ ሊያደርጉ ይችላሉ። ነገር ግን ትልቁ ችግር ያለው ሜዳ ውስጥ ነው። ይሄ 57 ሚሊዮን ብር ደግሞ በዘንድሮ የውድድር ዓመት ለክለቦቻችን ትልቁ ምክንያት ሆኗል። እንትን አልተሻሻልንበትም፣ አልተለወጥንበትም፣ አላደግንበትም። እንደውም በውጤታችን ላይ ተጽዕኖ አድርጓል። ስለዚህ የምንስማማበት ጉዳይ አይሆንም። ይህንን የአብዛኞቹ ክለቦች ሀሳብ ስለሆነ በቀጣዩ የውድድር ዓመት ላይ የፋይናንስ መመሪያው ተሻሽሎ ይመጣል። ምናልባት ወደ ከ60 እስከ 65 ሚሊዮን ብር፣ አሁን 57 አይደለም፣ ከ60 እስከ 65 ሚሊዮን ብር፣ እጅግ በጣም ግፋ ካለ ደግሞ እስከ 70 ሚሊዮን ብር የመመሪያው ጣሪያው ይሆናል ተብሎ ነው የሚጠበቀው። ያ ሲሆን ክለቦች ሊሰጡ የሚችለው ነገር ምንድን ነው የሚለው ደግሞ መታየት መቻል አለበት። አንተስ እዚህ ላይ ምን ሀሳብ አለህ?
አዎ፣ በደንብ መታየት ያለበት ነው። ምናልባት ይሄ የገንዘብ ጣሪያ ሲወጣ እንዳልከው ቅድም ክለቦች ተስማምተውበት ተነጋግረውበት ያወጡት ሕግ ነው። እግር ኳሱንም ይጠቅማል ተብሎ የወጣ ነገር ነው። ከዚህ በፊት ምናልባት የገንዘብ ጣሪያው ሳይወጣ በፊት የነበረው አሰራር ምናልባት አንዳንድ ክለቦችን የሚጎዳ አንዳንድ ክለቦችን የሚጠቅም ሆኖ እየተመለከት ነው። ግን በእግር ኳሱ ላይ ራሱ እነዛ ክለቦች ምን ያክል እግር ኳሱን አሳደጉበታል ብለህ ስታይ ምንም የለም። መሬት ላይ የወረደ ነገር አንመለከትም። ብር ግን ያላግባብ ብሮች ይወጡ ነበር። በጣም ብዙ ብር እግር ኳሱ ላይ invest ይደረጋል። እግር ኳሱ ግን በሚፈለገው ደረጃ አድጓል ወይ ብለህ ስትጠይቅ ያው የምታየው ነው። ከትናንት እስከ ዛሬ ያለውን ሂደቶች ብንመለከት እንኳ አክሲዮን ማህበሩ ከተቋቋመባቸው ጊዜያቶች እንኳ ያሉትን 5 ዓመታቶች ብንመለከት የሀገራችን የእግር ኳስ ደረጃ እየወረደ ነው እንጂ ሄደው እየወጣን በኢትዮጵያ ብሔራዊ ቡድንም የምንለካበት እግር ኳሳችን የሚለካው በብሔራዊ ቡድናችን ነው። የሀገራችን ሊግ የሚለካው ነጸብራቁ የኢትዮጵያ ብሔራዊ ቡድን ስለሆነ ስትሄድ ስታይ እየወረድን ይሄንበት አመታቶች ናቸው ያሉት እነዚህ አመታቶች እና እግር ኳሱ እንዳላደገ በደንብ ትረዳለህ። 57 ሚሊዮን ብር ለክለቦቹ የክለቦቹ በጀት ነው እያንዳንዳቸው፣ እሱን ስትደምረው ወደ 1 ቢሊዮን ብር አካባቢ ወጪ ተደርጓል ማለት ቢሊዮን ብር ነው።
1 ቢሊዮን ብር በዘንድሮ የኢትዮጵያ ፕሪሚየር ሊግ 18ቱ ክለቦች 1 ቢሊዮን ብር ነው።
ያወጡት እንግዲህ ያመቱት ነው። ከዛ ውጭ የሚደረጉ ነገሮች ይኖራሉ፣ ምንም ጥያቄ የለውም። የተቀጡትም ተቀጥተዋል። ግን ከዚህም በኋላ ያሉትን ነገር ብንመለከት ምናምን እንደዚህ አይነት ነገሮች ይኖራሉ። ግን በዚህ እንኳ በ normal ጣራው እንኳ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ባስቀመጠው የፋይናንስ ጣሪያ መሰረት 1 ቢሊዮን ብር ወጪ ተደርጓል ማለት ነው። ግን 1 ቢሊዮን ብር ወጪ የተደረገበት የሀገራችን እግር ኳስ በሚፈለገው ደረጃ አድጓል ወይ ነው አሁን ዋናው ጥያቄ እሱ ነው። አሁን አሰልጣኞች የሚያነሱት ነገር አለ። እኛ ተጫዋቾችን ውጤት ለማጣታችን ዋናው መሰረታዊ ምክንያት የገንዘብ ጣሪያው ገድቦናል ነው የሚሉት። እኛ የፋይናንስ ችግር የለብንም፣ 57 ሚሊዮን ብር ሳይሆን ማውጣት የምንፈልገው 100 ሚሊዮን ብር ማውጣት እንችላለን አይነት ነገር ነው። ግን የምንፈልገውን ተጫዋች ስላላመጣን ያንን ነገር ማድረግ አልቻልንም፣ ዋንጫ ማግኘት አልቻልንም፣ ወይም ደግሞ ከወራጅ ቀጠና መውጣት አልቻልንም ብለው ብዙ ክለቦች ቅሬታና ተቃውሞ ሲያነሱ ነበር። ግን የእውነት 57 ሚሊዮን ብር በቂ አይደለም ወይ ነው አሁን ዋናው ጥያቄ። ማለት እግር ኳሱ ካለበት ደረጃ አንጻር 57 ሚሊዮን ብር በቂ አይደለም ወይ ለክለቦቹ? እሱን ነገር እንዴት እንጠቀመው የሚለው ነገር ነው አሁን ዋናው ጥያቄ እንጂ 57 ሚሊዮን ብር አንሶ አይመስለኝም። እኔ ማለት ቅድም ወላይታ ዲቻን እያነሳው ነበር። በ38 ሚሊዮን ብር፣ በ40 ሚሊዮን ብር ወላይታ ድቻ አመቱ ሙሉ ከጨረሰ why not ሌላው ክለብ በዚህ ብር መጨረስ እንዴት አቃተው? ስለዚህ የ structure ችግር አለ ማለት ነው። ክለቦች እንዴት፣ ተጫዋቾች እንዴት ነው መጠቀም የምችለው? 57 ሚሊዮን ብር ስታወጣ እኮ ለደሞዝ ብቻ የምትከፍለው ብር መሆን የለበትም። በስርህ B ዎችን C ዎችን ማቋቋም ይኖርብሃል። መጋቢ የሆኑ ተጫዋቾችን ከስር ማፍራት ይኖርብሃል። ከዛ በኋላ እንደዛ እያረክ ስትሄድ ነው cost minimize እያረክ የምትሄደው እንጂ ሁሌ ለምሳሌ ዘንድሮ 57 ሚሊዮን ብር ነው አይደለ? በ57 ሚሊዮን ብር ለተጫዋቾች የምትፈልጋቸውን ተጫዋቾች ታመጣለህ። ነገ 70 ሚሊዮን ብር ሲሆን ደግሞ እነዛን ተጫዋቾች ትተውና በ70 ሚሊዮን ብር ደግሞ አዲስ ተጫዋች ትመጣለህ። ስለዚህ በየአመቱ አዳዲስ ቡድኖች እየተሰሩ ነው የሚሄዱት ማለት ነው። እግር ኳሳችን የማይረጋጋውም ለውጥ የማይመጣውም ለዛ ነው። ክለቦች የተረጋጋ መሰረት አይኖራቸውም። በጀት በተጨመረ ቁጥር ክለቦች ፍላጎታቸው ወይ ዋንጫ ለማንሳት ይሆንና ከዛ በኋላ ትልልቅ ተጫዋቾችን ለማምጣት ይሞክራሉ። ትልልቅ ተጫዋቾች ስታመጣ ደግሞ ከደሞዝ ጋር የተያያዘ ነገር ይኖራል። ትልልቅ ክፍያዎችን ትከፍላለህ። ትልልቅ ክፍያዎች ስትከፍል ደግሞ እነዛ ተጫዋቾች ሲመጡ ነባር ተጫዋቾች ደግሞ ያንን ክለብ ይለቃሉ። በነዛ ምትክ እንደገና ሁሌ በየአመቱ የቡድን ግንባታዎች ይሆናሉ ማለት ነው። ስለዚህ አሁን መነሳት ያለበት ነጥብ ዋናው ጉዳይ ምንድን ነው? 57 ሚሊዮን ብር እውነት ነው። በእርግጥ ይሄ ከዶላር ጭማሪ ጋር ተያይዞ የሚጨምሩ ነገሮች ሊኖሩ ይችላሉ። ግን ያም ሆኖ ግን የተጋነነ ነው ብዬ ነው የማስበው። እኔ ለአንድ ተጫዋች 400 500 ሺህ ብር ትከፍላለህ እኮ። ግን 400 500 ሺህ ብር ከፍለህ ለእግር ኳሱ ምንድን ነው ያመጣኸው ነገር ነው? እግር ኳሱ ነው አይደል ብር እየከፈለ ያለው? ለእግር ኳሱ ብር ከከፈለህ አንተ ደግሞ ለእግር ኳሱ ምንድን ነው የሰጠኸው? ለኢትዮጵያ እግር ኳስ ምንድን ነው ያበረከትከው? ከትናንት ከ1996 እና የዛሬ ያለው እግር ኳሳችን የት ነው ያለው? ትናንት ጥሩ ታስታውሳለህ፣ በእናንተ ዘመን 300 ብር 400 ብር የሚከፈለው ተጫዋች አለ። 300 ብር 400 ብር ተከፍሎት ሜዳ ገብቶ ሲጫወት የነበረው moment ና አሁን 400 ሺህ ብር 500 ሺህ ብር ተከፍሎት ሜዳ ገብቶ ሲጫወት ያለው moment ምንድን ነው? ምንድን ነው ያለው ልዩነት? እሱ ነው ማየት ያለብን። ማለት በደንብ የምትረዳው ነገር አለ። አይከፈላቸው አይደለም እኮ፣ ግን ይከፈላቸው። ግን ስከፍል ደግሞ ምክንያታዊ ልትሆን ይገባሃል። ለምታወጣው ወጭ ምን ማግኘት አለብህ? Return ማግኘት አለብህ። ለምታወጣው ወጭ return ካላገኘህ እግር ኳሱ ወይም ደግሞ ዝም ብሎ ወጭ የሚወጣበት 1 ቢሊዮን ብር እኮ ቀላል ብር አይደለም እኮ። በዚህ ሀገር የእግር ኳስ context 1 ቢሊዮን ብር በጣም ትልቅ ብር ነው እና ሌሎች ሀገራቶችን መመልከት እንችላለን እኮ፣ የምስራቅ አፍሪካ ሀገሮችን የኛ ነው ጎረቤቶች መመልከት እንችላለን። ከኛ ሀገር ጋር ተቀራራቢ 57 የነ ያንጋን የነ ሲምባን እያየው ነበር። ምናልባት በእነሱ የኬንያ ማነው የታንዛኒያ ሺሊንግ ወደ 1.1 ቢሊዮን ብር አካባቢ ይላል። አሁን የያንጋ አመታዊ ወጪው ግን ወደኛ ስትመልሰው ወደኛው አካባቢ ይመጣል። ሺሊንግ በብር ወደኛ ስትቀይረው በራሳቸው ሲሆን ግን 1.1 ቢሊዮን ግን ወደኛ ስታመጣው ተመሳሳይ ነገሮች ይኖሩታል።
በራሳቸው
70 80 ሚሊዮን ብር አካባቢ ይሆናል ወደኛ ሲመለስና እነዚህን ነገሮችን ማየት ይኖርብናል። ግን አሁን ዋናው ማየት ያለብን ምንድን ነው? ምንድን ነው ፋይዳው? ለእግር ኳሳችን እያበረከተ ያለው ነገር ምንድን ነው? ሳይጨመርስ በዚሁ ቢቀጥልስ ወይም ደግሞ የተወሰነ ተጨምሮስ ምንድን ነው የሚያመጣው ነገር የሚለውን ነገር ማየት ይኖርብናል። ጥሩ።
በጣም ጥሩ ሀሳብ ነው። አሁን እንዳልከው ይሄ የስፖርት ኢንዱስትሪ ከፍተኛ ገንዘብ የሚከፈልበት የሚወጣበት ነው። ምንም ይሄ እንትን የለውም፣ ጥያቄ የሌለው ጉዳይ ነው።
ጥያቄ የለውም፣
ነገር ግን አይከፈላቸውም አይደለም፣ ግን አግባብ በሆነው መልኩ፣ ግነት በሌለው መልኩ የኢትዮጵያን እግር ኳስ ሊጠቅም በሚችል መልኩ መሆን አለበት ነው። ለምሳሌ እኮ ቅድም አልክ 500,000 400,000 የሚከፈላቸው ተጫዋቾች አሉ። የእግር ኳሱ ደረጃ ግን የት ነው ያለው? የክለቦች ወጪም በዚያው ልክ። የሚገርምህ ኢትዮጵያ ወደኋላ መለስ ብለን መመልከት፣ የኢትዮጵያን እግር ኳስ መመልከት ተገቢ ይሆናል ብዬ አስባለሁ። በሶስተኛው የአፍሪካ ዋንጫ የኢትዮጵያ ብሔራዊ ቡድን ተሰላፊ የነበሩት ተጫዋቾች ደሞዛቸው ማለት ይቻላል በወተትና በወተት ነበር። ለወተት መግዣ 15 ሳንቲ ነበር የተሰጣቸው። እርግጠኛ ሆኜ መናገር ይቻላል። በ15 ሳንቲ የተጫወቱ ተጫዋቾች ኢትዮጵያን ለአፍሪካ ዋንጫ አብቅተዋል። 500 እና 600 ሺህ የሚከፈላቸው ተጫዋቾች አይደለም የአፍሪካን ዋንጫ ለማንሳት፣ ኢትዮጵያን በአፍሪካ ዋንጫ ለማሳተፍ የሚያስችል ቁመና ላይ አልደረሱም ማለት ይቻላል። ሌላ እንደገና በመሀል የ1960ዎቹን ትውልድ፣ የነ ንጉሴ ገብሬን ትውልድ፣ የነ አፈወርቅ ጠናጋሻውን ትውልድ በስድስተኛው የአፍሪካ ዋንጫ እስከ 10ኛው የአፍሪካ ዋንጫ መሀል ያሉትን ተጫዋቾች ስትወስዳቸው አማካይ ደሞዛቸው 40 ሳንቲም ነበረ። ለምሳሌ በ13ኛው የአፍሪካ ዋንጫ ለመግባት የኢትዮጵያ ብሔራዊ ቡድን ወሳኙ ጨዋታ የጊኒው ጨዋታ ነበር። ጊኒ ኮናክሪና አዲስ አበባ ላይ የተደረገው ጨዋታ፣ እዛ ቡድን ውስጥ የመንግስቱ ወርቁ team ውስጥ የተካተቱት ተጫዋቾች ደሞዛቸው 40 ሳንቲም ነበረ። No, sorry፣ 30 ሳንቲም ነበረ። ከዛ በኋላ ደግሞ ወደ ሰባ ትንሽ ከፍ ሲል ደግሞ የነ ንጉሴ ገብሬ፣ ንጉሴ ገብሬ በህይወት አለ፣ መመስከርም መናገርም ይቻላል። ደሞዛቸው 40 ሳንቲም ነበረ። 10ኛ የአፍሪካ ዋንጫ ተሳታፊ የነበሩት ተጫዋቾች ይሰጣቸው የነበረው 5 ብር ነው። 5 ብር ለልብስ ማስተኮሻ ተብሎ። አሁን ደግሞ ያለውን ደረጃ ደግሞ ያው እነዛ ገንዘቡ አነስተኛ በነበረበት ወቅት ወይንም ደግሞ አነስተኛ ክፍያ በነበረበት ወቅት የኢትዮጵያ እግር ኳስ የተሻለ የፉክክር ደረጃ ነበረው። ለምሳሌ እነሱን ብቻ አይደለም ማንሳት ያለብን። የሰባዎቹ ትውልድ የነ ሙሉጌታ ከበደ፣ የነ ገብረ መድህን ኃይሌ ትውልድ ነው። የእነሱ ትውልድ ደግሞ ደሞዛቸው 400 ብር ነው። ለ incentive ተብሎ ደግሞ 200 ብር ይጨመርላቸው ነበር። 400 ብር የሚከፈላቸው የፋብሪካ ሰራተኛ ስለነበሩ ነው፣ ወይም ተቋም ውስጥ ለሚሰሩበት ስራ እንጂ እግር ኳስ ተጫዋች በመሆናቸው አይደለም። እግር ኳስ ተጫዋች በመሆናቸው የሚከፈላቸው ለኪስ ገንዘብ ተብሎ 200 ብር ነበረ። ስለዚህ አጠቃላይ 600 ብር ይሆንላቸዋል። በ600 ብር እነ ሙሉጌታ ከበደ የሰሩትን ታሪክ መመልከት ተችሏል ማለት ነው። ከዛ በኋላ ከነ ሙሉጌታ በኋላ የመጡት የ80ዎቹ ትውልድ ደግሞ የናሰግድ ተስፋዬ፣ የነ ኤልያስ ጇር ወርቃማው ዘመን ነበረ። የእነዚህ ተጫዋቾች ደሞዝ ደግሞ 800 ብር ነበር። አሰግድ 1993 ላይ ኳስ ሲያቆም ደሞዙ 1300 ብር ነበር። አሰግድ ግን በኢትዮጵያ እግር ኳስ ታሪክ ውስጥ ያለውን ቦታ የምናውቀው ነው። በ international ጨዋታ በ90 ደቂቃ የጨዋታ ክፍለ ጊዜ አምስት ማን ነው በርካታ ጎል አስቆጥረው ሪከርድ ውስጥ ከተቀመጡ ሶስት ተጫዋቾች መካከል አሰግድ አንደኛው ነው። እንግዲህ ይሄ ሁላ ሂደትን ስትመለከተው ደሞዛቸውን ትመለከታል። የእነሱን ደሞዝ ስትመለከት በተዘዋዋሪ የምትመለከተው የክለቦችን በጀት ነው። የዛን ጊዜ የክለቦች በጀት 2,000 ብር፣ sorry፣ 2 ሚሊዮን ብር አካባቢ ነው የነበረው። 2 ሚሊዮን ብር። እንደገና 90ዎቹ ላይ ስትገባ ደግሞ ከ3 ሚሊዮን ብር አካባቢ ነው የነበረው። 90ዎቹ አጋማሽ ላይ 3 ሚሊዮን ብር አካባቢ ነው የነበረው። በ3 ሚሊዮን ብር በኢትዮጵያ ፕሪሚየር ሊግ ውስጥ፣ በኢትዮጵያ ሻምፒዮና ውስጥ መፎካከር ችላል። ከዛ በኋላ እያለ እያለ እየጨመረ መጣ። 2005 ላይ ከፍተኛው ገንዘብ በጀቱም ያደገውም የዛን ጊዜ ነው። 2005 ላይ ደደቢት ፕሪሚየር ሊጉን ከተቀላቀለ በኋላ ታላላቅ ተጫዋቾችን ወደ ቡድኑ ያዘዋወረበት ሪከርድ በሆኑ ገንዘቦች ነው። የእነሱን በጀት እጅግ ከፍተኛ ነበረ። ከዛ በኋላ ሌሎቹም ክለቦች እየተከተሉ ሄዱበት። ግን በኢትዮጵያ እግር ኳስ ውስጥ ገንዘቡ ይወጣል፣ እግር ኳሱን ሊያሻሽለው ሊለውጠው በሚችል መልኩ ግን አይደለም። ለምሳሌ እኮ አፍሪካ ዋንጫ እንኳን ከገባን ከ31 ዓመት በኋላ እንደገና የሰውነት ቢሻው ነው እንትን ያለ። ከዛ በኋላ የ31 ዓመቱ ስኬት ከመጣ በኋላ 8 ዓመት እንደገና ነው የተጠበቀው የካሜሩኑ የአፍሪካ ዋንጫ። ከዛ በኋላ አፍሪካ ዋንጫ አልገባንም። ሁለት የአፍሪካ ዋንጫዎች አልፈውናል። አሁን ወደ አፍሪካ ዋንጫ እንመለስ ብንል እንኳን ወይ ውጤት ተገኝቶ እድለኛ ሆኖ ከተሳካ ከ6 ዓመት በኋላ ነው የሚሆነው። ይሄ እያረፍክ የእግር ኳስ system ክለቦቹ ላይ influence ስለሚያደርግም አንዱ ማሳያ ተደርጎ ይቀጠላል። ይሄ በሆነበት አሁን ደግሞ የክለቦቻችን በጀትን ስትመለከተው እጅግ ከፍተኛ ነው። 57 ሚሊዮን ብር ብዙ ነው የሚል እኔ እምነት አለኝ። 57 በአንድ ዓመት ውስጥ አሁን አንተ የደሞዝ ብቻ ለደሞዝ ብቻ የወጣው ነው 1 ቢሊዮን ብር። የተቀረውን ወጪ ተመልከት።
የተቀረውን accommodation ወጪዎች ደግሞ
የሆቴል አለ፣ ሌሎች ወጪዎች አሉባቸው፣ የትራንስፖርት ወጪ አለ። እነሱ ሁሉ include ይደረጋሉ። ያን ስትመታው በዚህ የውድድር ዓመት የኢትዮጵያ ፕሪሚየር ሊግ ያወጣው ወጪ 1.8 ቢሊየን የኢትዮጵያ ብር ነው። 1.8 የኢትዮጵያ ቢሊየን ብር፣ 1.8 የኢትዮጵያ ቢሊየን ብር የወጣበት ፕሪሚየር ሊግ ምንድን ነው ያሳየን? ይሄም አነሰ ተብሎ ነው ክለቦች እንደገና ጥያቄ እያቀረቡ።
ጥያቄ እያቀረቡ ያሉት።
ስለዚህ በሚቀጥለው የውድድር ዓመት የዚህ እጥፍ ይሆናል፣ አሊያም ደግሞ ከ3 ቢሊየን ብር በታች የኢትዮጵያ ፕሪሚየር ሊግ እንቅስቃሴ ውስጥ አይሆንም ማለት ነው።
እንደው እዚህ ጋር አጽንኦት ለመስጠት እንደው ጥሩዬ፣ ምናልባት የቀድሞችን ታሪኮችን እያነሳን ነበረ፣ በ300 ብር በ40 ሳንቲም ምናምን ብለን።
መውጣቱ ችግር የለውም።
ያው እኛ አሁን ዋናው ጥያቄያችን ምንድን ነው? አይከፈላቸው አይደለም፣ ጊዜው የተለያየ ነው።
ዘመን ከዘመን ጋር
ዘመን አይነጻጸርም። ዘመን የሰጣቸው ነገር አሉ። እነዛ አሁን የምናነሳቸው ከዋክብቶች ዘመናቸው በድሏቸዋል ማለት ይቻላል። አሁን
Return ኡ በተሰጣቸው ልክ ይሆን ነው ጥያቄው።
ግን ዋናው ጥያቄ ምንድን ነው? አሁን ያለው የሀገራችን እግር ኳስ እድገትና ትናንት 90ዎቹ ላይ ያለው የሀገራችን እግር ኳስ እድገት ምንድን ነው ልዩነቱ ነው። አሁን ዋናው ጥያቄ እዛ ጋር ነው መነሳት ያለበት። ምክንያቱም በዛ ዘመን እግር ኳሳችን ጥሩ ፉክክር የነበረበት ጊዜ ነበረ። ምንም ሳይከፈል በ30 ሳንቲም የተጫወትክ ትልልቅ ነገሮችን እያገኘን ነበረ። ቶሎ በአፍሪካ ዋንጫም እንደዚህ
ሰባት ተከታታይ አፍሪካ ዋንጫ እኮ መሳተፍ
ችለን ነበር። አዎ፣ እነዚህ ነገሮችን ስታነሳ፣ እነዚህን ስታገጣጠማቸው አሁን እግር ኳሱ ላይ ብር ከወጣ እግር ኳሱ ለማን ነው፣ አጠቃላይ ደግሞ ክለቦቹ ለእግር ኳሱ ምን አበርክተዋል የሚለው ነገር በደንብ መሰመር ያለበት ጉዳይ ነው። በደንብ በደንብ ይሄ መጤን ያለበት፣ ምክንያቱም የሚወጣው ብርና የምናገኘው ነገር፣ መሬት ላይ እያገኘ ነው ያለው ነገር እየተመጣጠነ አይደለም ነው ዋናው ጥያቄ እዚህ ጋር ነው። ስለዚህ ክለቦች focused የሚያደርጉት ሁሌ ገንዘብ አወጣጥ ላይ ነው። ማለት ገንዘብ አነሰን፣ በጀት አነሰን ምናምን የሚል፣ ግን በጀቱ በትክክለኛው መንገድ ለእግር ኳሱ ስራ ውሏል ወይ የሚለው ጥያቄ በጣም መጠየቅ አለበት። በተለይም ደግሞ እንደሚታወቀው የኛ ሀገር ክለቦች አብዛኞቹ በመንግስት ስር የሚተዳደሩ ክለቦች ናቸው። በጀት የሚወጣው ከህዝብ ነው። እንግዲህ እነዚህ የከተማ አስተዳደር ክለቦች እንዴት ነው የሚተዳደሩት ብለህ እኮ ስትጠይቅ ከማህበረሰቡ የውሃ የጤና ተቀንሶ እኮ ነው ከዛ ብር የሚሰጠው። ከየትም አይመጣም አይደል? ፕሮጀክቶች ታጥፎ ነው ከዛ ብር የሚሰጠው። ስለዚህ ግን ፕሮጀክቶች ታጥፎ ብር ሲሰጡ አንተ ለሚፈለገው ዓላማ ላይ እንዴት እያዋልከው ነው ብሎ መጠየቅ ደግሞ ትክክለኛው ጥያቄ ነው። የቁጥጥር ጉዳይ በደንብ ይነሳል። ስለዚህ በተለይ ደግሞ እነዚህን ክለቦችን የሚያስተዳድሩ አካላት፣ አብዛኛው የከተማ አስተዳደር ክለቦች ደግሞ ተጠሪነታቸው ለከተማ አስተዳደሩ ነው። የበላይ ጠባቂያቸው የከተማ ከንቲባው ነው። ስለዚህ እነዚህን ነገሮች ደግሞ በደንብ መቆጣጠር ይጠበቅባቸዋል። ለምሳሌ አንድ ክለብ 57 ሚሊዮን ብር ሲያወጣ ምንድን ነው ዘንድሮ እቅዱ? በፕሪሚየር ሊጉ ለመቆየት ነው? በፕሪሚየር ሊጉ ላይ አዳዲስ ተጫዋቾችን ማምጣት ነው? ከዛ በኋላ ቡድን መገንባት ነው? ፕሪሚየር ሊጉ ላይ ዋንጫ ማንሳት ነው የሚለውን ነገር በደንብ መሰመር ያለበት ነው። አሁን የኢትዮጵያ ፕሪሚየር ሊግ ማነው የኢትዮጵያ እግር ኳስ ፌዴሬሽን አስገዳጅ ሁኔታዎችን ጠቅላላ ጉባኤ ማድረግ ይሄ አሁን አሪፍ ነው አይደል? በጀቶች እንዴት ነው የወጡት የሚለውን ነገር በደንብ ግምገማ፣ ጠንካራ ጎን፣ ደካማ ጎን ነው በደንብ የሚነሳበት ጉዳይ። ግን እንደነዚህ አይነት ነገሮች ደግሞ በደንብ ሊሰራባቸው ይገባል። ምክንያቱም የሚወጣው ብር በጣም የተጋነነ ብር ነው። 57 ሚሊዮን ብር አሁን የሚጠይቁ ክለቦች በጣም ትገረማለህ እኮ፣ እንዴት ነው 57 ሚሊዮን ብር አንሴ ብለህ ጥያቄ የምታነሳው? በጀትን
ከጉባኤው በፊት ይህንን መድረክ እንትን ያልንበትም አንዱ ምክንያት ይሄኛው ነው። ምክንያቱም ልትጨምር የምትችልበት አግባብ ከምን አንጻር የሚለው መታየት መቻል አለበት። ከምን አንጻር ስትል ደግሞ በዋናነት መለኪያው የሚሆነው የኢትዮጵያ ብሔራዊ ቡድን ነው። የኢትዮጵያ ብሔራዊ ቡድን ላይ ይሄ ገንዘብ ምን ያህል ተጽዕኖ ፈጥሯል፣ የኢትዮጵያ ብሔራዊ ቡድን አሻሽሎታል፣ የኢትዮጵያ ብሔራዊ ቡድን ለውጤት አብቅቶታል ወይ ብለህ መጠየቅ አለብን። ለምሳሌ አሁን የቻን የአፍሪካ ዋንጫ ይካሄዳል ታንዛኒያ እና ኬንያ ላይ። በዚህ የቻን የአፍሪካ ዋንጫ ላይ የኢትዮጵያ ብሔራዊ ቡድን አይሳተፍም። የቻን የአፍሪካ ዋንጫ ባህሪ ደግሞ ምንድን ነው? የቻን የአፍሪካ ዋንጫ ባህሪ የሀገር ውስጥ ማነው ተጫዋቾች የሚጫወቱበት ሊግ ነው። ምክንያቱም ከፕሮፌሽናሎቹ ጋር ያለው ልዩነት ለማጥበብ፣ ሁለተኛ ደግሞ እነዚያኞቹ ለማብቃት ያለ አካሄድ ነው። ይሄ ጥሩ ጅምር ነው። ነገር ግን የኢትዮጵያ ብሔራዊ ቡድን በቻን የአፍሪካ ዋንጫ እንኳን ለመሳተፍ እድል አላገኘም። ለምን? ከሚወጣው ገንዘብ አንጻር። ለምሳሌ በዚህ በአፍሪካ ውስጥ አሁን ባለው data አፍሪካ ውስጥ በክፍያ የኢትዮጵያ ፕሪሚየር ሊግ አምስተኛ ደረጃ ላይ ነው የሚገኘው። አምስተኛ ደረጃ ላይ የሚገኝ ደቡብ አፍሪካ፣ ሞሮኮን ጨምሮ እነ ግብፅን ጨምሮ ከላይ ያሉ እነዚህ ሀገራት በቻን የአፍሪካ ዋንጫም አሉበት። በተለይም ደግሞ ሞሮኮ በምታስተናግደው የአፍሪካ ዋንጫ ላይ ይሳተፋሉ። ከፍተኛ ከፋይ የሆነው የኢትዮጵያ ፕሪሚየር ሊግ ማነው የኢትዮጵያ ፕሪሚየር ሊግ የኢትዮጵያን ብሔራዊ ቡድን ወደ አፍሪካ ዋንጫ ሊያሻግረው አልቻለም። ይሄ ነው ትልቁ መነሳት ያለበት ጉዳይ። ይህን ክለቦች ይህንን ከግምት ማስገባት መቻል ይኖርባቸዋል። 1.8 ቢሊዮን ብር የወጣበትና ከአፍሪካ አምስተኛው ከፋይ የሆነው ፕሪሚየር ሊግ አፍሪካ ዋንጫ ላይ የሚገባ ቡድን መፍጠር አልቻለም። በተዘዋዋሪ ከኢትዮጵያ ብሔራዊ ቡድን ማነው ከኢትዮጵያ በደረጃ ከኢትዮጵያ በላይ ያሉት እነዚህ አራት ሀገራት ግን አፍሪካ ዋንጫ ላይ መግባት ችለዋል። ያ ምንድን ነው? የሊጋቸው ጥራት። ሊጋቸው ላይ ስትወስደው ወይንም ደግሞ ከሊጋቸው ነው የምትነሳው። ጥሩ ማሳያ የሚሆነው ደቡብ አፍሪካን ውሰድ። የደቡብ አፍሪካ አብሳ ፕሪሚየር ሊግን ስትወስደው በሙሉ የደቡብ አፍሪካ ተጫዋቾች የሚጫወቱት ሀገራቸው ላይ ነው። አውሮፓ ላይ ወይም ሌላ አህጉር ላይ የሚጫወቱ የደቡብ አፍሪካ ተጫዋቾች በጣም ውሱን፣ በጣም 10 እንኳን የሚሞሉ አይደለም።
የሀገራቸው ሊግ ግን ለደቡብ አፍሪካ ብሔራዊ ቡድን ጥንካሬ የራሱን አስተዋጽኦ ማበርከት ችሏል። 1.8 ቢሊዮን ብር የሚወጣበት የኢትዮጵያ ፕሪሚየር ሊግ ለኢትዮጵያ ብሔራዊ ቡድን መሻሻል ምን አይነት ሚና ተጫውቷል? ይህንን ነው ከግምት መግባት አለበት ብዬ የማስበው። ክለቦችም 57 ሚሊዮን ብር አነሰን ሲሉ ለኢትዮጵያ ብሔራዊ ቡድን ምን አስተዋጽኦ አድርጋችኋል ብሎ መጠየቅ ተገቢ ነው። ይህንን ነገር አሁንም ከኢትዮጵያ ብሔራዊ ቡድን ጋር፣ ይቅርታ ቅዝቃዜው ነው፣ እና ከኢትዮጵያ ብሔራዊ ቡድን ጋር ማያያዙ ተገቢ ነው የሚል እምነት አለኝ። ምክንያቱም የኢትዮጵያ ብሔራዊ ቡድንና የፕሪሚየር ሊጉ ግንኙነት ምንድን ነው? ምንድን ነው አስተዋጽኦ? ምንድን ነው ፋይዳው? ምንድን ነው የለውጥ መንገዱ? የለውጥ ማሳያው፣ የለውጥ ሂደቱ በሚገባው ልክ ጠቅሞታል ወይ ብሎ ማየትም ይገባል። አሁን የአፍሪካ ሀገራትን አነሳን። ከኛ በላይ ያሉት ሀገራት አፍሪካ ዋንጫ ገብተዋል። ብዙ ገንዘብ የሚወጣበት የኢትዮጵያ ፕሪሚየር ሊግ አፍሪካ ዋንጫ መግባት አልቻለም። ለምሳሌ በዘንድሮ የውድድር ዓመት 1.8 ቢሊዮን ብር ወጥቶ ክለቦቻችን በአፍሪካ መድረክስ ምን ያህል ርቀት ሂደዋል? ለምሳሌ የኢትዮጵያ ቡናና የኢትዮጵያ ንግድ ባንክን ማንሳት ተገቢ ነው። የእነሱ ሁለት ክለቦች ገና በቅድመ ማጣሪያው ነው ከውድድር የወጡት። ለዛውም በማን ነው ከውድድር የወጡት? በምስራቅ አፍሪካ ክለቦች። የኢትዮጵያ እግር ኳስ ማን ነው? የኢትዮጵያ ብሔራዊ ቡድን ከምስራቅ አፍሪካ ጋር እንኳን ቡድኖች ጋር እንኳን መወዳደር አልቻሉም። ይህ በሆነበት ሁኔታ ገንዘቡን መጨመር ነው ወይንስ ብሔራዊ ክለቦቻችን ተፎካካሪ ሊሆን የሚችሉበትን አቅም መገንባት ማሻሻል ነው ወይ የሚለው መታየት አለበት። ሌላው እሱ ብቻ አይደለም። ለምሳሌ በዘንድሮ የውድድር ዓመት የኢትዮጵያ ፕሪሚየር ሊግ ክለቦች ያገኙት ገንዘብ እጃቸው ገብቷል። የዲኤስቲቪ ትሩፋት ማለት ነው። ዲኤስቲቪ ኮንትራቱን ጨርሷል። በሚቀጥለው ዓመት ሌላ ተቋም ሊይዘው ይችላል። ነገር ግን በዚህ የውድድር ዓመት ከዲኤስቲቪ ብቻ የፕሪሚየር ሊጉ league company 600 ሚሊዮን የኢትዮጵያ ብር አግኝቷል። ከዛ 600 ሚሊዮን የኢትዮጵያ ብር ውስጥ 409 ሚሊዮን ብሩን ያከፋፈለው ለክለቦች ነው። ለምሳሌ 57 ሚሊዮን ብር በጀት ነው ተብሏል። የዘንድሮ የኢትዮጵያ ፕሪሚየር ሊግ ሻምፒዮን የሆነውን ኢትዮጵያ መድንን መውሰድ ማየት ይቻላል። ኢትዮጵያ መድን ሻምፒዮን ሆኗል። ሻምፒዮን በመሆኑ ከ league company ው ስንት ነው ያገኘው? 40 ሚሊዮን የኢትዮጵያ ብር ማግኘት ችሏል። የበጀት ጣሪያው ስንት ነው? 57 ሚሊዮን ብር። ስለዚህ በልዩነት ስታየው መድን ያወጣው 17 ሚሊዮን ብር ብቻ ነው ብሎ ወይንም ደግሞ ልዩነት ያመጣበት 17 ሚሊዮን ብር ብቻ ነው ብሎ ማየት ይቻላል። እሱ ብቻም አይደለም። ኢትዮጵያ መድን በዘንድሮ የኢትዮጵያ ፕሪሚየር ሊግ ሻምፒዮን በመሆኑ በሚቀጥለው ዓመት የአፍሪካ ክለብ ሻምፒዮና ላይ ተሳታፊ ነው። በመጀመሪያው ዙር ይውጣ፣ በቅድመ ማጣሪያ ውስጥ ይቆይ፣ ወደ ቀጣዩ ዙር ይለፍ አይለፍ፣ ያ ሌላ ጉዳይ ነው። ነገር ግን ቅድመ ማጣሪያ ውስጥ በመሳተፉ 100,000 ዶላር ያገኛል። የ100,000 ዶላር ወደ ኢትዮጵያ ብር ስታመጣው 13 ሚሊዮን ብር ነው። 13 ሚሊዮን ብር ላይ
40 ሚሊዮን ብር ላይ 13 ደምርበት፣
እሱን ትደምርበታለህ። ስለዚህ መድን ስንት ነው ያወጣው? 4 ሚሊዮን ብር ነው ያወጣው። አየው፣ ይሄ አንዳንድ ጊዜ ስኬታማ መሆን፣ ውጤታማ መሆን፣ ተፎካካሪ መሆን፣ አሸናፊ ቡድን መገንባት በራሱ ፋይናንስን ያመጣላል።
በራሱ ፋይናንስን
ይኸው የመድንና የው መድን በዘንድሮ የውድድር ዓመት ያወጣው ገንዘብ 3 ሚሊዮን ብር ብቻ ነው። በጀቱ ግን 57 ሚሊዮን ብር ነበር። ያ ብቻ ከዛም ባሻገር ይሄ በጀት ጣሪያ የ league company ው የወሰነው ውሳኔ ክለቦቻችን እይታቸውን፣ አይናቸውን፣ መነጽራቸውን እንዲያሰፉም ያስችላቸዋል። ለምሳሌ ይህንን በጀት ተከትሎ የክለቦቻችን በጀት ምን ላይ ነው ትኩረት ያደርገው? ከፍተኛ ሊግ ላይ ነው። ከፍተኛ ሊግ ላይም አቅም ብቃት ያላቸው ተጫዋቾች ማግኘት ትችላለህ። በፕሪሚየር ሊግ ከሚጫወቱ ተጫዋቾች ጋር ይህ ነው የምትለው ልዩነት የለም በኢትዮጵያውያን ተጫዋቾች ላይ። አንድ እሱን እይታ ከፍቷል። ያንን ማድረጋቸው ራሳቸውን ብቻም አይደለም የጠቀሙት። የኢትዮጵያ ብሔራዊ ቡድን አሰልጣኞች በከፍተኛ ሊግ ላይ ያሉ አቅም ያላቸውን ተጫዋቾች እንዲመለከቱም እድል ከፍቶላቸዋል። ከዛ ሁሉ ባሻገር ደግሞ ታዳጊ ተጫዋቾች ላይ፣ ወጣት ተጫዋቾች ላይም እድል እንዲፈጥሩ ይሄ 57 ሚሊዮን ብር እድል ከፍቷል። ምክንያቱም በጀትን minimize ማድረግ ነው የሚጠበቅበት። የዓላማውም ይሄ ነው፣ ሌላ አይደለም። ዓላማህን በእንደዚህ አይነት መልኩ ስታደርገው ደግሞ ወደ ታችም እንድትመለከት ያደርጋል። የኢትዮጵያ እግር ኳስ የ C ና የ B ውድድሮች ማነው ቡድኖች ላይ ትልቅ ታሪክ ነበራቸው። እጅግ በጣም ተተካክተው መጫወት የሚችሉ ተጫዋቾችን ማቅረብ የቻሉበት ዘመን ነበረ። ምንም አንተ ብቃት ያለ፣ አቅም ያለ፣ የቡድኑ ቁጥር አንድ ወይንም ደግሞ ቋሚ ተሰላፊ ዝርዝር ውስጥ ብትሰለፍም ብትኖርም፣ ነገር ግን ከአንተ እኩል ደግሞ አንተን በትክክል ተክተው መጫወት የሚችሉ የ B ተጫዋቾች ደግሞ ቡድን ውስጥ ነበሩ። ስለዚህ ያ አቅም አለኝ ብለህ እንትን የምትኩራራበት አይሆንም አንትዬ። ስለዚህ ምክንያቱም እዚህ ተፎካካሪ አለ። አቅም ከሌለ አሰልጣኙ bench ያደርጋል። ስለዚህ ቦታ በአዲስ ተጫዋች ሊሸፈን ይችላል። የሚሸፈነው ደግሞ በወጣት ተጫዋች ነው። ነገ 5ና 10 ዓመት በሚጠቅም ተጫዋች። ያንን trend የመመለስ ዓላማ አድርጌ ነው እኔ የምቆጥረው ይህንን 57 ሚሊዮን ብር። ስለዚህ በዘንድሮ የውድድር ዓመት ከተመለከትናቸው ታዳጊ ተጫዋቾችን ያሳዩ ክለቦች አሉ። ለምሳሌ ኢትዮጵያ ቡና ውስጥ የፍቃዱ አለማየሁና የይታገሱን ማየት ትችላለህ። ወላይታ ድቻ በጣም በሚገርም ሁኔታ ለሁሉም የኢትዮጵያ ፕሪሚየር ሊግ ክለቦች ወላይታ ድቻ ምሳሌ መሆን የሚችል ክለብ ነው ብሎ አፍን ሞልቶ በድፍረት መናገር ይቻላል። ከተወሰኑ ተጫዋቾች ባሻገር በስተቀረ በአብዛኛው ወላይታ ድቻ ከታች ያሳደጋቸው ተጫዋቾች ናቸው። Senior የምትላቸው ተጫዋቾችም መነሻቸው ከታች ነው። በጀታቸው ደግሞ ስንት ነው? ከ38 እስከ 40 ሚሊዮን ብር ነው። ይሄ በስኬት ውስጥ ወላይታ ዲቻን ካመጣው ሌሎች ክለቦች ይህንን trend ተከትለው ለምንድን ነው ውጤታማ መሆን የማይችሉት? ለምንድን ነው ይሄ 57 ሚሊዮን ብር አንሷል ይጨመር የሚለው እሳቤ ውስጥ ገቡ የሚለው መታየት ያለበት። በጣም የሚገርመው እኮ ይሄ ገንዘብ አነሰ ብለው ወይንም ደግሞ የመመሪያውን ጥሰው የገቡት ክለቦች በዋናነት በዘንድሮ የውድድር ዓመት ላለመውረድ ነው የተጫወቱት። እንዲያውም የኢትዮጵያ እግር ኳስ ፌዴሬሽን እንደው በመመሪያው እንትን አላቸው እንጂ እነዚህ ክለቦች አዲስ reshuffle በተደረገው እንትን መሰረት የደረጃ ሰንጠረዥ መሰረት ከአራቱ የኢትዮጵያ ፕሪሚየር ሊግ ወራጅ ክለቦች ውስጥ የሚካተቱ ክለቦች ናቸው። ነገር ግን ከፍተኛ ገንዘብ ደግሞ ያወጡት መመሪያውን ጥሰው ደግሞ እንትን ያሉት እነሱ ናቸው። ይሄንን ማየትም ተገቢ ነው የሚል እምነት አለኝ። አንተ
በሚገባ ምናልባት ቅድም የተተኪ ተጫዋቾች ምናምን ስታነሳ ነበረና ምናልባት ቅዱስ ጊዮርጊስም ይህን ተጠቅሞበት ስንመለከት ነበረ ካለው የፋይናንስ ችግርም አንጻር ክለቡ በራሱ ላይ
እንደውም አንድ ጨዋታ ላይ
በአብዛኛው 10 ተጫዋቾችን የ B ቡድን ተጫዋቾችን አሰልፎ ሲጫወት
ለጊዮርጊስ ደግሞ ይሄ አዲስ ነገር አይደለም። ከዚህ ቀደምም የነበሩበት ሂደት ነው፣
የሚጠቀሙበት ነገር ነው። ስለዚህ ይህን ነገር በደንብ መመልከት ነው። በጣም ጥሩ ሀሳብ አነሳ። ቅድም የተቀጡ ክለቦች ያወጡት በጀትና ያልተቀጡ ክለቦች ያወጡት ይሄ ትንሽ በጀት ያላቸው ቡድኖች ስትመለከት ውጤታማዎቹ ትንሽ በጀት ያላቸው ቡድኖች ውጤታማ እንደሆኑ እየተመለከት ነው። ግን በኢትዮጵያ እግር ኳስ ላይ ብር እንደማይሰራ በደንብ እየተመለከት ነው። ስለዚህ ክለቦች አሁን ትኩረታቸውን ማድረግ ያለባቸው በጀት ላይ ሳይሆን እንዴት ነው ክለባችን ውጤታማ የምናደርገው የሚለው structure ላይ በደንብ መስራት እንዳለባቸው፣ ታዳጊዎች ላይ መስራት ምንም በቃ መተኪያ የሌለው ነገር እንደሆነ እየተመለከት ነው። በኢትዮጵያ ፕሪሚየር ሊግ ምናልባት እግር ኳሳችን ያላደግንበት ዋናው ምክንያት የኛው ይመስለኛል።
አንዱ
በኢትዮጵያ ፕሪሚየር ሊግ አብዛኛው ጊዜ የተጫዋቾች ዝውውር ከተመለከት ከፕሪሚየር ሊግ ወደ ፕሪሚየር ሊግ ዝውውር ነው። እነዛ ተጫዋቾች ለምሳሌ አንድ የኢትዮጵያ ፕሪሚየር ሊግ ሻምፒዮን መሆን የሚፈልግ ክለብ ዘንድሮ ሻምፒዮን ከሆነው ክለብ ብዙ ተጫዋቾች ሲያዘዋውር ትመለከታለህ። Even እስከ አሰልጣኙ ድረስ ይዞ ሲሄድ ስትመለከታለህ። ስለዚህ ዛሬ እነሱ ሻምፒዮን ሆነዋል። ሻምፒዮን ያደረጋቸው አሰልጣኝ ይሄ ነው። እስከዚህ ተጫዋቾች እንውሰድና ደግሞ እኛ ሻምፒዮን እንሆናለን ብለው ብዙ ተጫዋቾችን ሲወስዱ ትመለከታለህ። ስለዚህ ለተተኪ ተጫዋቾች እድል የማጣቱ ነገር እዚህ ጋር ትመለከታለህ። ምክንያቱም እነዛ ተጫዋቾች ብቻ በእነዛ ተጫዋቾች ብቻ እግር ኳሱ ሊያድግ አይችልም። ውስን ተጫዋቾች ናቸው። እነዛ ተጫዋቾች talented የሆኑ ተጫዋቾች ውስን ናቸው። ሌላውስ ተጫዋች እንዴት ነው ወደ ብቃት የሚመጣው? እንዴት ነው ወደ ተፎካካሪነት የሚመጣው? ስለዚህ ስትል በሩ የተዘጋ ነው፣ እድል የለም። በፕሪሚየር ሊግ ላይ ነው፣ ከፍተኛ ሊግ፣ even ብሔራዊ ሊግ ገብረመድህን ኃይሌ summer camp ላይ እነ ካሊብን አይቼ ከሐዋሳን የመለመልኳቸው አለ summer camp ላይ ሐዋሳ ሄዱ። ስለዚህ ትልልቅ talent ኦችን አገኘን እኮ እነ ያሬድ የመጡበትን መንገድ ገብረመድህን
የ57 ሚሊዮን ብሩ ትሩፋት
ትሩፋት ናቸው። ስለዚህ summer camp ላይ ሲሄድ አገኘኋቸው እነዚህ ልጆች ግን ሲሞከሩ ምን ሆኑ? ውጤታማ ሆኑ። በኢትዮጵያ ፕሪሚየር ሊግ ትልቅ ብቃታቸውን ሲያሳዩ ተመለከት። ስለዚህ እንደዚህ አይነት ነገሮችን ነው ክለቦች ስትራቴጂ ቀርጸው እንደዚህ አይነት ነገሮችን ነው ተው ፕሪሚየር ሊግ ዋንጫን ያንሱ፣ ግን የሚወዳደር ተፎካካሪ የሆነ ክለብ፣ ቅርጽ ያለው ክለብ፣ consistency ያለው ክለብ ግን ይዘው ቢያሳዩን ራሱ እኮ ለሱ ራሱ ትልቅ ተመስጋኝ ናቸው። ምክንያቱም ከታች ያሉ የራሳቸው የሆነ የክለብ መዋቅር ያላቸው ታዳጊዎችን የሚይዝ፣ ከታዳጊዎች ደግሞ ዋና ቡድን ላይ ታዳጊዎችን የሚጠቀም ቡድን ስትመለከት ለእግር ኳሱ ትልቅ አስተዋጽኦ እንዲያበረከቱ ይሰማኛል እኔ እንደዚህ አይነት ነገሮችን ቢይዙ። ስለዚህ በደንብ መሰመር ያለበት ጉዳይ እዚህ ጋር ነው። አሁን ሁሉም በተለይ በአምናው የተመለከትነው ይህንን ነው። ትልቅ ብር ማውጣት፣ ትልልቅ ተጫዋች ስም ያላቸውን በትልቅ ደሞዝ እየከፈልክ ማምጣት ሻምፒዮን የሚያደርግ ይመስላል፣ ግን ሳይሆን ተመልክተነዋል። ኢትዮጵያ መድን ሳይጠበቅ ባሉት resource ኡን አብቅቶ ስኬታማ ሲሆን ተመልክተነዋል። ስለዚህ መስራት ያለባቸው ከገንዘብ behind ያለውን ነገር በደንብ መመልከት አለባቸው። ግን አሁን ደግሞ ማንሳት ያለብን ምናልባት ባይጨመር እንደዚህ መሆን አለበት ብለን እያነሳን ነው። ግን ምናልባት ይሄ ነገር ገፍቶ ከሄደ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበርም በጠቅላላ ጉባኤው ላይ ክለቦች የሚገፉበት ከሆነ መጨመሩ አይቀርም ብዬ አስባለሁ።
አይቀርም ብቻ ሳይሆን አንትዬ በእርግጠኝነት ይሄ 57 ሚሊዮን ብር ይጨመራል።
ይጨመራል። ግን ተጨምሮ የምናገኘው ነገር ምንድን ነው? እግር ኳሳችን ላይ የሚጨምረው ምንድን ነው የሚለውን ነገር በደንብ እናንሳው።
አሁንም ክለቦቻችን ማሰብ ያለባቸው ያንን ነው። አሁን የዘንድሮን የመድንን ውጤት ስናነሳው መድንን ሻምፒዮን በመሆኑ፣ ተፎካካሪ ቡድን ይዞ በመምጣቱ ከፍተኛውን ገንዘብ አገኘ። ወጪውንም ሸፈነ። ያ እንደውም ወደ ትርፍ ገብቷል እንደማለት ነው የምትቆጥረው። ትርፉ ገንዘብ ብቻም አይደለም፣ ታዳጊ ተጫዋቾችንም ማየት ትችሏል። አሁን የመድን የዘንድሮ የውድድር ዓመት የቡድኑ ስትመለከተው በጣም በ squad ኡ ጠባብ ነው። Squad ኡ ውስጥ ከተካተቱ ተጫዋቾች ደግሞ ከታች ያሳደጋቸው፣ ገብረ መድን ያመጣቸው ተጫዋቾች ይበዛሉ። ይሄ ነገር የመጣው አንድም 57 ሚሊዮን ብሩ እዛ ጋር በመኖሩ የተነሳ ነው። ይሄ ማሳያ ነው። ገንዘብ ብቻውን በኢትዮጵያ እግር ኳስም ብቻ አይደለም፣ በዓለም እግር ኳስ ላይም ለስኬት አንደኛው ወይንም ደግሞ መሰረታዊ ምክንያት ነው ብዬ እኔ አላምንም። ምክንያቱም ብዙ ክለቦችም ማንሳት ትችላለህ። በጀት ያላቸው ታላላቅ ተጫዋቾችን ገዝተው ግን ደግሞ ከውጤት ጀርባ የሆኑ ክለቦች አሉ። ያ ምንን ነው የሚያሳየ? ችግሩ ያለው ገንዘቡ ጋር ሳይሆን ሜዳ ውስጥ መኖሩን ነው። አሰልጣኞቻችንም ይሄ የ57 ሚሊዮን ማምለጫ ሆኗቸዋል። ግን ክለቦቻቸው ደግሞ ቀጥ ማን ቆም ብለው ማሰብ መቻል አለባቸው። ለኢትዮጵያ እግር ኳስ የምናበረክተው አስተዋጽኦ ምንድን ነው? በተጫዋች ነው? በምንድን ነው? በገንዘብ ነው? በመሰረተ ልማት። ሌላው ጥሩ ነገር የሚሆነው ወይም ህሳብ የምታደርገው እኮ ይህ 57 ሚሊዮን ብር ወጥቶበት እኮ 57 ሚሊዮን ብር እያንዳንዱ ክለብ አውጥቶ በመሰረተ ልማት ደግሞ እጅግ ወደ ኋላ የቀሩ ናቸው። የረባ የመለማመጃ ሜዳ እንኳን የላቸውም። Even ከፕሪሚየር ሊጉ ሲካሄድ እኮ ስድስት ክለቦች በአንድ ቀን በአንድ ሜዳ ላይ በአንድ ሰዓት እኮ ልምምድ የሚሰሩበት ሊግ ነው። ይሄ ያሳፍራል በጣም ከሚወጣው ገንዘብ አንጻር ማለት ነው። ገንዘቡን በአግባቡ መጠቀም፣ ስፖርት ያለ መሰረታዊ ልማት ምንድን ነው ግብአቶች ወይም የስፖርት ግብአቶች፣ የመወዳደሪያ ስፍራ፣ የመለማመጃ ስፍራ ወሳኝ ናቸው። ለዛም ነው የኢትዮጵያ እግር ኳስ ፌዴሬሽን አሁን ማን የፕሪሚየር ሊጉን ጭምር በሚቀጥለው የውድድር ዓመት መለማመጃ ግዴታ ነው። አንዱ criteria ሆኖ እየመጣ ነው። ቀስ እያልክ እኮ ወደ እንትኑ እየመጣ ነው፣ ወደ professional way እየመጣ ነው። ስለዚህ የቀደመውን አሰራር ትተዋለህ፣ የቀደመውን አካሄድ ትተዋለህ፣ ታቆመዋለህ። ምክንያቱም ለውጥ ከተፈለገ ዓለማት ሀገራት ወዳደጉበት መንገድ መሄድ ተገቢ ነው የሚሆነው። ለምሳሌ አሁን ይሄ 1.8 ቢሊዮን ብር ስታየው እኮ በርካታ የመሰረተ ልማቶችን መሸፈን የምትችልባቸው አግባብ ይኖራል። እድል ይከፍትልህ ነበረ። አሁን የአዲስ አበባ ስታዲየምን ተመልከት። የአዲስ አበባ ስታዲየም መጀመሪያ ላይ የተያዘለት በጀት 8 ቢሊዮን ብር ነበረ። 8 ቢሊዮን ብር፣ በ8 ቢሊዮን ብር የመጀመሪያ phase አስታውሳለሁ 2.5 ቢሊዮን ብር ነው የፈጀው። ቀሪው 5 ቢሊዮን ብር ደግሞ ለሁለተኛው phase ተባለ። ግን ያንን ማጠናቀቅ አልተቻለም። ከዛ በኋላ ሁለተኛው phase ላይ ገባ። ሁለተኛው phase ደግሞ ሌላ ጥያቄ አስነሳ፣ ሌላ ክርክር መጣ። የቻይናው ተቋም ስንት አለ? 13 ቢሊዮን ብር እፈልጋለሁ አለ። የኢትዮጵያ መንግስት ደግሞ ወይም ደግሞ ባህልና ስፖርት ሚኒስቴር ደግሞ እስከ 10 ቢሊዮን ብር፣ የ3 ቢሊዮን ብር ልዩነት የአዲስ አበባ ስታዲየም ግንባታው እንዲቆም ምክንያት ሆኗል። ከዛ በኋላ እንደገና አዲስ ጨረታ ወጣ። አዲስ ጨረታ ሲወጣ ወዴት ነው የተካሄደው? የቻይናው company መጀመሪያ ላይ አቅርቦት ወደ ነበረው 17 ቢሊዮን የኢትዮጵያ ብር የአዲስ አበባ ስታዲየም ይፈጃል። የአዲስ አበባ ስታዲየምን መጀመሪያ ላይ በመጣው በ8 ቢሊዮን ብሩ ጨርሰው ቢሆን ኖሮ ሌላ ተጨማሪ 8 ቢሊዮን ብር አታወጣም ነበር። ይህንን ነገር ከኢትዮጵያ ክለቦች ጋር ስታያይዘው የኢትዮጵያ ክለቦች ወይም የኢትዮጵያ ሊግ 1.8 ቢሊዮን ብር ያወጣል። ከውጤት አንጻር ውጤት የለም። በአፍሪካ መድረክ even በምስራቅ አፍሪካ መድረክ ውጤት የለም። ውጤት አይደለም፣ ተፎካካሪ ቡድን መገንባት አልተቻለም። ግን የሚወጣው ገንዘብ እጅግ እጅግ ከፍተኛ ነው። ያንን ገንዘብ በተወሰነ መልኩ እንትን ብለው minimize አድርገው ለመሰረተ ልማት ላይ፣ ሌላው ቀርቶ ለመለማመጃ ሜዳ፣ አሁን የፕሪሚየር ሊጉ መርሃ ግብር ወይም ደግሞ fixture ተዟዙሮ አይደለም፣ የተወሰኑ ሜዳዎች ተመርጠው ነው። ድሬዳዋ፣ ሐዋሳ እና አዳማ፣ ምናልባት ደግሞ በቀጣይ ውድድር ዓመት አዲስ አበባ ሊሆን ይችላል። አዲስ አበባ ከሆነ ደግሞ እንትንም ማን ነው የቃሊቲ ስታዲየምም ሊካተትበት የሚችልበት ሁኔታ ሊኖር ይችላል። አሁን በዚህ የመለማመጃ ሜዳ ችግር አለ።
ክለቦች ሳይለማመዱ ነው። ለምሳሌ አንድ ስድስቱ ቡድኖች እኮ አንድ ሜዳ ላይ ልምምድ ሲያደርጉ እኮ አንዱ የአንዱን ታክቲክ ያህል፣ አንዱ የአንዱን ያጫው ምንድን ነው ለዚህ ቀጣይ ጨዋታ እየተዘጋጀ ያለውን በደንብ እያየ ነው።
በጣም ደግሞ
የምትገረምበት ነው።
ጥሩዬም በጣም የምትገረምበት ነገር ደግሞ የኢትዮጵያ ፕሪሚየር ሊግ አንዳንዴ ከፈረሱ ጋር የሚሆንበት አጋጣሚዎችን ትመለከታለህ። ያ የሚወጣው ብር ማንኛው መጀመሪያ መቅደም ያለበት ምንድን ነው? ይሄ ፕሮጀክቶች ላይ ነው፣ infrastructure ኦች ላይ ነው ብለህ እንድጠይቅ የሚያደርግ ነገር፣ በጣም ደግሞ የሚያስገርምህ ነገር ይህን ሁሉ ብር እያወጣ ክለቦቻችን እሺ ተው የመለማመጃ ሜዳው ወይም ደግሞ ስቴዲየም የምንለውን ቀስ ብለን እንደርስበታለን ብለን እንለፈው።
አይ ጊዜው by the way ስቴዲየም ለመገንባት ክለቦች ጊዜውም
ጊዜውም አይደለም፣ እሱን ተወው። ግን እንደው የመለማመጃ ሜዳ እንደው ቢያንስ የሆነ የራሳቸው የሚሉት ነገር የሆነች ነገር ይኖራል ብለን እናስባለን። ግን ምን ያክሎች ናቸው ጽህፈት ቤት ያላቸው፣ ቋሚ ጽህፈት ቤት ያላቸው ብለን እንድጠይቅ ያደርግሃል እኮ።
እሱም አንድ ነገር ነው። በጣም ደግሞ
ይህን ሁሉ ብር ይዘህ 57 ሚሊዮን ብር እያወጣህ፣ 1.8 ሚሊዮን ብር እያወጣህ ጽህፈት ቤት የላቸውም። Structure ኡ እኮ ከዚህ ነው የሚጀምረው እኮ።
በትክክል።
ጭራሽ እኛ ሂደን አሁን እኮ ስለ መለማመጃ ሜዳ እያወራን ነው። ክለብ ጽህፈት ቤት የሌለው ክለብ እንዴት ነው ስለ መለማመጃ ሜዳ ሊያስብ የሚችለው? ስለዚህ ምንም እንደማያስቡ በደንብ እየተመለከትን ነው። ግን 57 ሚሊዮን ብር ወይም ደግሞ 60 ሚሊዮን ብር፣ 70 ሚሊዮን ብር ይውጣ ብለው የሚከራከሩ የክለብ አመራሮች እውነት ለክለብ አስበው ነው ወይ ብለህ መጠየቅ አለብህ። እውነት ለክለብ አስበው ነው ወይ? ለክለብ ቢያስቡ ኑሮማ እኮ አሁን ቋሚ ጽህፈት ቤት ይኖራቸው ነበሩ። የክለብ የራሳቸው የሆነ የትራንስፖርት መኪና የሌላቸው እኮ ናቸው አብዛኞቹ። ደረጃውን የጠበቀ እንኳ መኪና የላቸውም። የተሻለ የሚባል የማመላለሻ፣ የተጫዋቾች ማመላለሻ የሌላቸው እኮ ናቸው አብዛኞቹ። ይሄ ሁሉ ብር እየወጣ ከደጋፊ የሚሰበሰብ ስንት ማአት ብር አለ። ስንቱ ነው ደብዛው ጠፍቶ የሚቀረው? ቴሌቶን በየቦታው ስንት ነው የሚሰበሰብ? ብዙ ክለቦች ቴሌቶን ይሰበስባሉ። ከውጭም ከውስጥም ብዙ ሲሰበስቡ እንመለከታለን። ግን የት ነው የደረሰው ያ ብር? ምን ያክል ነው ክለቡን የጠቀመበት? ምን ያክል ነው ለፕሮጀክት የዋለው? ምን ያክል ነው ታዳጊዎችን ያፈራበት? ምን ያክል ነው infrastructure፣ የክለብ infrastructure ኦች የተገነባበት ብለህ ስትጠይቅ የለም። ስለዚህ የክለብ ጽህፈት ቤት፣ አንድ ክለብ የክለቡ ጽህፈት ቤት የሌለው ነገ መጥቶ 60 ሚሊዮን ብር ካልሆነ በጀት አልበቃኝም ይላል። በ57 ሚሊዮን ብር ምን ሰራ ተብሎ በደንብ መጠየቅ አለበት።
የግምገማ ስርዓቱ
በደንብ የግምገማ ስራ ይሄንም ያላለው ቅድም እንዳልኩት ነው። በተለይ ደግሞ በመንግስት የሚተዳደሩ፣ በራሳቸው የሚተዳደሩ ክለቦች የራሳቸው ነው። ምክንያቱም ነገ እንደሚጠፉ ወይም ደግሞ በፋይናንስ እንደሚሽመደመዱ ስለሚያውቁት አሁን እየጠነከሩ መምጣታቸው አይቀርም። ወጫቸው minimize የማድረግ፣ ከስር ክለቦች ልጆቻቸውን የማሳደግ አይነት ነገር ሊመጣ ይችላል ምናልባት። ምክንያቱም source ስለሌላቸው፣ የገንዘብ source ስለሌላቸው፣ ራሳቸውን በራሳቸው ስለሚያስተዳድሩ እነዛ ሳይወዱ በግዴታቸው ያንን መስመር መከተላቸው አይቀሩም። ግን በመንግስት የሚተዳደሩ ክለቦች ግን እኔ ልቅ ናቸው ብዬ ነው የማስበው። ማለት ምንም የተያዘ ነገር የለም። በየጊዜው 57 ሚሊዮን ብር ትጨርሳለህ፣ ነገ 60 ሚሊዮን ብር ያስፈልገኛል ትላለህ፣ 60 ሚሊዮን ብር ይጸድቅልሃል፣ እዚህ ትሄዳለህ። በአመቱ መተህ 100 ሚሊዮን ብር ትጠይቃለህ። ምን ሰራህ ግን ተብለህ ስትጠይቅ አታውቅም። ለምሳሌ 10 ዓመት፣ 7 ዓመት፣ 6 ዓመት በኢትዮጵያ ፕሪሚየር ሊግ የቆዩ ክለቦች አሉ። በመንግስት የሚተዳደሩ፣ በከተማ አስተዳደር የሚተዳደሩ ክለቦች ምንድን ነው ያመጡት ነገር ብለህ ስትጠይቅ በዚህ 6 ዓመታት ውስጥ ምንም ነገር የለም። ወይ ከውጤት አልሆኑም፣ ወይ ደግሞ በ infrastructure ክለቡን አልደገፉም። ምንም ነገር የለም። ስለዚህ የቁጥጥር ማነስ በተለይ በተለይ ደግሞ መንግስት ክለቦች ላይ በደንብ ክፍተት እንዳለ
አዎ፣ ጥሩ ሀሳብ። አሁን እዚህ ላይ ደግሞ ሌላው በጣም ማሳያ የሚሆነው እንግዲህ ያው መድን፣ የዘንድሮ መድን ብዙ ነገሮችን ምሳሌ ሆኗል፣ ብዙ ነገሮችን ማሳየት ችሏል።
ቀይሯል።
እና ለምሳሌ መድን ድሬዳዋ የሚጫወት፣ ሐዋሳ የሚጫወት፣ አዳማ የሚጫወት ልምምድ የሚያደርገው በራሱ ሜዳ ላይ ነው። እጅግ ዘመናዊ ነው፣ የተመቸ ነው። አሰልጣኙ የሚፈልገውን ታክቲክ ሌሎች ሳይወስዱበት ወይንም ደግሞ ለእያንዳንዱ ጨዋታ በተገቢው መልኩ መጥቶ ተዘጋጅቶ ውጤታማ ለማድረግ የሚሄድበትን ርቀት አግዞታል። መድን የክለቡም ሰዎች ሲናገሩ፣ የቡድኑም ተጫዋቾች ሲናገሩ በዋናነት ዘንድሮ ሻምፒዮን ለመሆናቸው የረዳቸው፣ ያገዛቸው፣ የጠቀማቸው ትልቁ ነገር በራሳቸው የመለማመጃ ሜዳ ላይ መስራት በመቻላቸው ነው። የመለማመጃ ሜዳው ደረጃውን የጠበቀ ነው። እንደ ሌሎቹ ክለቦች የልምምድ ሂደቱን፣ የልምምድ ጊዜን አብረህ የምታሳልፍበት ቢሆን ኖሮ መድን ውጤታማ ይሆን ነበር ወይ ብለህ ደግሞ ጥያቄ ታነሳለህ። ያ ደግሞ በጣም ሌላ ችግር ውስጥ ሊመጣ በእርግጥም በሻምፒዮን ሊሆን ይችላል። በእርግጥም ተፎካካሪ መሆን ይችላል። ጥያቄ ታነሳለህ። ስለዚህ የመለማመጃ ሜዳ መስራት በራሱ በራሱ አስተዋጽኦ አለው። ለዚህም ነው የኢትዮጵያ እግር ኳስ ፌዴሬሽን ከቀጣዩ የውድድር ዓመት ማሟላት ካለባቸው ግዴታዎች መካከል አንዱ የመለማመጃ ሜዳ ነው። የመለማመጃ ሜዳ ብቻም ሳይሆን የመጸዳጃ ቤትም አብሮ መኖር አለበት። ጠቀሜታውን እያየነው ነው። ለምሳሌ ከአትሌቲክሱ ጋር ማያያዝም ይቻላል። ኢትዮጵያ በቀጣይ September ላይ በዓለም አትሌቲክስ ሻምፒዮና ላይ ትሳተፋለች ቶኪዮ ላይ። የኢትዮጵያ አትሌቲክስ ብሔራዊ ቡድን በትራክ ላይ ያለው ውጤት ደካማ ነበር ባለፉት ዓመታት። እንደውም ባለፉት ሁለት ኦሎምፒኮች ውጤታማ የትራክ ውድድር ላይ ያለን ውጤት እንደቀደመው ጊዜ ያልሆነበት ዋናው ምክንያት ትራክ ላይ ባለመሰራቱ የተነሳ ነው። አሁን ግን የትራክ ስራው ተጀምሯል። የአትሌቶችም ልምምድ ማድረግ ጀምረዋል። የመለማመጃ ሜዳ ያለመኖር ውጤት አልባ ካደረገ የመለማመጃ ሜዳ ሲኖር ደግሞ ውጤት እንድጠብቅ ያደርጋል። ስለዚህ አትሌቶቻችን በአዲሱ ትራክ ላይ እየሰሩ ነው። ቶኪዮ ላይ የኢትዮጵያን ከፍታ ያሳየው ከበርካታ ሜዳሊያዎች የተገኙበትን የ5ና የ10,000 ሜትር ውጤት እንድጠብቅ ያደርጋል። አየው፣ የመለማመጃ ሜዳ መደላደሉን ስትፈጥርለት ውጤትን ብትጠብቅ አይገርምም። ወደ እግር ኳሱ ጋር ይህንን እንዳለ ስታመጣው የመለማመጃ ሜዳ ያላቸው ክለቦች ለስኬት ቅርብ መሆን ችለዋል፣ ተፎካካሪ መሆን ችለዋል። ከአሁን የመለማመጃ ሜዳ ያላቸው ክለቦች ስንት ናቸው ብለህ ብትጠይቅ በጣም ጥቂት ናቸው። መድንን ታነሳ፣ ኢትዮጵያ ቡና፣ ቅዱስ ጊዮርጊስ አላቸው፣ የኢትዮጵያ ንግድ ባንክ የራሳቸው ሜዳ አላቸው። ይህንን ሜዳ ወደ ስቴዲየም የማሳደግ ሌላ አጀንዳ ነው። ግን አሁን ባለው situation ወይንም ደግሞ አሁን በሚያስፈልገው ከፍተኛ የገንዘብ መጠን የተነሳ ያንን የስታዲየም ግንባታ ለማሳካት የሚችሉበት አግባብ የለም። ስለዚህ ምን ያስፈልጋል? ወደ መለማመጃ ሜዳ ላይ ትኩረት ማድረግ ይገባል። የመለማመጃ ሜዳ በአንድም ሆነ በቀጥታም ሆነ በተዘዋዋሪ፣ በአንድም ሆነ በሌላ መንገድ ለስኬት አንዱ አስተዋጽኦ አለው። የመለማመጃ ሜዳ ብቻም አይደለም፣ የመጫወቻ ሜዳ በራሱ አንድ ተጫዋች የራሱን ብቃት አውጥቶ እንዲጫወት ትልቅ እገዛ ያለው ነው። በተደላደለ ሜዳ ላይ ሳትጫወት ወይንም ደግሞ የሚፈለገውን ታክቲክ ሳይተገብርልህ ሲቀር ከሜዳውም አንጻር ጭምር ያ አሰልጣኙ ያንን ተጫዋች ይህንን ነገር ለምን አላደረክም ብሎ ሊጠይቅስ ይችላሉ። ይህ መታየት ያለበት ጉዳይ ነው። ስለዚህ የኢትዮጵያ ፕሪሚየር ሊግ የሚወጣው ገንዘብ ከስኬት ከተፎካካሪነት አንጻር፣ ብሔራዊ ቡድኑን ከመጥቀም አንጻር ባሻገር በመሰረተ ልማት የሀገሪቱን የእግር ኳስ ደረጃ ለማሻሻል በሚደረገው ሂደት ውስጥ የራሱን አስተዋጽኦ ማበርከት ይኖርበታል። ይሄ 57 ሚሊዮን ብር ጣሪያ መመሪያ ባጀት ሆኖ ባይወጣ ኖሮ የተመለከትናቸው አዳዲስ ወጣት ተጫዋቾች እንዳልከውም ማየት የምንችልበት እድል ነበረ ወይ? አሁን ክለቦቻችን በጀት ይጨመር የሚሉት ትኩረታቸው ወዴት ለማድረግ ነው? ወደ ውጭ ተጫዋች ለማድረግ ነው። አሁን ትኩረታቸው ወዴት ለመሆን ነው? በፕሪሚየር ሊግ ውስጥ ትልልቅ ስምና ዝና ያላቸውን ተጫዋቾች ለማዘዋወር ነው። ስምና ዝና ያላቸውን ተጫዋቾች አዘዋውረስ ምን ውጤት አመጣ? የነገን የኢትዮጵያ እግር ኳስ ታሳቢ አድርጎ ቢሰሩበት አያዋጣም፣ አይጠቅምም፣ አያሻሽልም ወይ? ይሄ ነው መታሰብ ያለበት። አሁን ከ57 ሚሊዮን ብር ወደ 65 70 ሚሊዮን ብር ማስገባቱ አይደለም ቁም ነገሩ። ይህንን ነገር ከፍ ማድረጉ አይደለም ቁም ነገሩ። ይህንን ነገር ተግባራዊ እንዲሆን ጫና ማሳደሩ አይደለም ቁም ነገሩ። ከዛ ባሻገር ለኢትዮጵያ እግር ኳስ፣ ለኢትዮጵያ ብሔራዊ ቡድን መሻገር አስተዋጽኦ አለው ወይ ብሎ ማየት ነው። የኢትዮጵያ አንድም ሆነ የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ላለመሳተፉ በዋናነት ተጠያቂ ከሚሆኑት አካላት መካከል ክለቦች በዋናነት ከፊት ከምታሰልፋቸው ናቸው። ከክለብ ነው ተጫዋች የሚመረጠው። ራሱ ፌዴሬሽኑ ቡድን አቋቁሞ ምናምን እንትን አይደለም ተጫዋች የሚመረጠው። ስለዚህ ቡድን የሚሰራበትን፣ ቡድን የሚዋቀርበትን፣ ቡድን ወደ ተሻለ ደረጃ የሚሄድበትን ርቀት ማመቻቸት ያለባቸው ክለቦች ናቸው። ስለዚህ የኢትዮጵያ ብሔራዊ ቡድን በዘንድሮ በሞሮኮ በምታስተናግደው የአፍሪካ ዋንጫ ባለመሳተፉ፣ ባለፈውም የኮት ዲቯር ላይ በተካሄደው የአፍሪካ ዋንጫ ባለመሳተፉ ተጠያቂዎች ጭምር ናቸው። ይህ በሆነበት ሁኔታ ነው 57 ሚሊዮን ብር አነሰ የሚሉት። በጣም የሚገርም አንተ አሁን በእግር ኳስ ደረጃ በአቅም ደረጃ በርካታ ተጫዋቾችን በማፍራት፣ በርካታ ተጫዋቾችን ኤክስፖርት በማድረግ ደረጃ ምዕራብ አፍሪካውያንን ትጠቅሳለህ። ለምሳሌ የኮት ዲቯርን ሊግ ውሰደው። ኮት ዲቯር የአፍሪካን ዋንጫንም ያዘጋጀችበትን ሁኔታ እንመለከታለን። ትርፏንም እንመለከታለን። እጅግ ከፍተኛ ትርፍ አግኝታበታል። እሱ አይደለም፣ የኮት ዲቯር ሊግ አመታዊ በጀቱ ወይንም ደግሞ ካናል ፕሉስ ሊጉን ለአንድ ዓመት ተፈራርሞ የቀጥታ ስርጭት መብት የወሰደው በ1 ቢሊዮን ዩሮ፣ በ1 ሚሊዮን፣ በ1 ቢሊዮን ዩሮ እንደዛ አካባቢ ነው።
1 ቢሊዮን የኢትዮጵያ፣ sorry፣ 1 ሚሊዮን ዩሮ ነው። የኢትዮጵያን ሊግ ስትወስደው ዲኤስቲቪ በዚህ 5 ዓመታት ውስጥ 4 ሚሊዮን ዶላር ነበረ። የመጀመሪያዎቹ 2 ዓመታት፣ መሀል ላይ ያሉት 2 ዓመታት 4.5 ሚሊዮን ዶላር ነው። ከዛ በኋላ አምስተኛው ዓመት የዘንድሮ ዓመት ስንት ነው? 5 ሚሊዮን ዶላር፣ ከ600 ሚሊዮን የኢትዮጵያ ብር በላይ። ይህን ያክል ገንዘብ ካገኘ በጥራት ደረጃስ ምን አቅርበዋል? ክለቦቻችን ተጠቃሚ መሆን ችለዋል። የኢትዮጵያ እግር ኳስ ለምሳሌ የዘንድሮ የውድድር ዓመት መድን 40 ሚሊዮን ብር አገኘ ብለናል። የሶስቱ የትግራይ ክለቦች በአክሲዮን ማህበሩ ባለድርሻ አይደሉም። ስለዚህ ምንድን ነው የዚህ ክፍፍል ውስጥ የሉበትም። ነገር ግን 15ቱ ክለቦች ከፍተኛ ገንዘብ አግኝተዋል። አንደኛው 40 ሚሊዮን አገኘ፣ 15ኛው 19 ሚሊዮን ብር አገኘ። ቢወርዱ እንኳን 19 ሚሊዮን ብር ይዘህ ወረድክ ማለት ነው። ተጠቃሚነቱን ነው ማየት ያለባቸው። ወደ ጥራት ስትመጣ፣ ወደ ተፎካካሪነት ስትመጣ የውጭ ተቋማትንም የቀጥታ ስርጭት መብት መሳብ ትችላለህ። ከዚህ ቀደም እንዲህ አይነት trend ኢትዮጵያ እግር ኳስ ውስጥ አልነበረም። ለምሳሌ እኮ 1990 አሁን ያለው የኢትዮጵያ ፕሪሚየር ሊግ ሲጀመር ከዛሬ 27 ዓመት በፊት የኢትዮጵያ ፕሪሚየር ሊግ ሻምፒዮን የሆነው ኢትዮ ኤሌክትሪክ የተሸለመው 2 ሚሊዮን ብር ነው። 2 ሚሊዮን። ኢትዮ ኤሌክትሪክ ዘንድሮ ስንተኛ ሆኖ ጨረሰ? ስንት? 19 ሚሊዮን ብር ካገኙ ክለቦች አንዱ ነው። እሱን ከ2 ዓመት በፊት ኤሌክትሪክ ከፕሪሚየር ሊግ ሲወርድ እኮ 8 ሚሊዮን ብር ይዞ ነው የወረደው። ከዛሬ 27 ዓመት በፊት ኤሌክትሪክ ሻምፒዮን ሲሆን 2 ሚሊዮን ብር ፌዴሬሽኑ ከፍተኛ ገንዘብ ብሎ ሸልሞታል። እሱ ብቻ አይደለም ልዩነቱ። አሁን የኢትዮጵያ ፕሪሚየር ሊግ ቁም ነገሩ ገንዘቡን ከፍ ማድረጉ፣ ማሻሻሉ፣ ማሳደጉ አይደለም። እግር ኳስ ወደ ጥራት መምጣት ነው። ወደ ጥራት ስትመጣ ደግሞ ብዙ ነገሮችን ማሻሻል ትችላለህ፣ መለወጥ ትችላለህ። የነገዎቹንም ታዳጊ ተጫዋቾችንም ማበርታት ትችላለህ፣ አቅም መፍጠር ትችላለህ። እኛም እንደነሱ መጫወት የሚለው ህሳቤ ይመጣል። አሁን ያለው የገንዘብ መጠንን ወደ ኋላ 27 ዓመት ተመልሰህ ስትመለከተው፣ ስታየው እጅግ በጣም መሰረታዊ ልዩነት ነው ያለው። ለምሳሌ 1990 ከዛሬ 27 ዓመት በፊት ሊጉ ሲጀመር ሻምፒዮን የሆነው ማን ነው? ኢትዮ ኤሌክትሪክ ነው። ኢትዮ ኤሌክትሪክ ስንት ነው ያገኘው? 2 ሚሊዮን ብር ነው ያገኘው። 2 ሚሊዮን የኢትዮጵያ ብር። ኢትዮ ኤሌክትሪክ በዘንድሮ የውድድር ዓመት ስንት ነው ያገኘው? 15 16 ሚሊዮን ብር አካባቢ። ከ2 ዓመት በፊት ኢትዮ ኤሌክትሪክ ሲወርድ ስንት ነው ያገኘው? 8 ሚሊዮን ብር። ከ27 ዓመት በፊት ግን 2 ሚሊዮን ብር ነበር ያገኘው። ይሄ ከቡድኖች አንጻር ነው። ከተጫዋቾች አንጻር የኮከቦች ሽልማት ስትመለከተው ሽልማቱ እያደገ እየጨመረ እንደገና ደግሞ ወደ ኋላ እየተሳበም ነው የመጣው። ለምሳሌ 1990 የኢትዮጵያ ፕሪሚየር ሊግ ኮከብ ተጫዋች ተብሎ የተመረጠው የኤሌክትሪኩ አማካይ አንዋር ያሲን ነው። አንዋር ያሲን የዛን ጊዜ የተሸለመው 5,000 የኢትዮጵያ ብር ነው። ምናልባትም 5 ሚሊዮን ብር ጨምሬለት ቀጣይ ታይቶኝ ነው ማለት እና anyway 5,000 ብር ነበር የተሸለመው። ከሱ አንድ ዓመት በፊት፣ ከ1990 አንድ ዓመት በፊት 1989 የኢትዮጵያ ሻምፒዮና የመጨረሻው ዓመት ላይ የኢትዮጵያ ፕሪሚየር ሊግ ከመባሉ በፊት ኮከብ ግብ ማን ነው? ኮከብ ተጫዋች ሆኖ ያጠናቀቀው ማን ነው? አንዋር ሲራጅ ትንሿ ተከላካይዋ። እሷ ደግሞ የዛን ጊዜ ፔፕሲ ስፖንሰርም አድርጓቸው ስለነበረ በአዲስ አበባ፣ በተለይ በአዲስ አበባ ውድድር ላይ 10,000 ብር ተሸልማ የነበረበትን ሁኔታ እናስታውሳለን። ፕሪሚየር ሊጉ ከተመሰረተ በኋላ በመሀል 1996 ላይ አራት ተጫዋቾች የኢትዮጵያ ፕሪሚየር ሊግ ኮከብ ግብ አግቢ ሆነው አጠናቀዋል በ13 ጎል፣ የአሁኑን የኢትዮጵያ ብሔራዊ ቡድን አሰልጣኝ መሳይ ተፈሪን ጨምሮ። እነዚህ አራት ተጫዋቾች የተሸለሙት 750 ብር ነው። በኢትዮጵያ እግር ኳስ ታሪክ ውስጥ፣ በተለይ በሊጉ ታሪክ ውስጥ አነስተኛ ሽልማት የተሸለሙ ተጫዋቾች ናቸው። 750 ብር አራት ተጫዋቾች። ግን አጠቃላይ ለሽልማቱ የወጣው 3,000 ብር ነው። አንድ ተጫዋች ቢሆን 3,000 ብሩን ይወስድ ነበር። ነገር ግን አራት ተጫዋች በመሆናቸው ፌዴሬሽኑ ለእያንዳንዱ 3,000 ብር አልሰጣቸውም። 3,000 ብሩን ተካፈሉ ተብለው 750 ብር ነው ማግኘት የቻሉት። እና አሁን ደግሞ በዘንድሮ የውድድር ዓመት ኮከብ ተጫዋች ተብሎ የተመረጠውን ተጫዋች ስትመለከት፣ ኮከብ ግብ አግቢ ሆነው የተመረጡትን ተጫዋቾች ስትመለከት ከ200,000 ብር በላይ ማግኘት ችለዋል። በቀጣዮቹ 10 ዓመታት፣ 20 ዓመታት ይህን ሚሊዮን ሊገባ ይችላል ጥራት ከጨመርክበት። ስለዚህ እነዚህን ሁላ ታሳቢ ማድረግ መቻል ይገባል። ገንዘብ ማግኘት ችለዋል ክለቦቻችን። ሊጉ ይህንን ነገር እያስተዳደረ ይገኛል። አሁን በቀጣይ ደግሞ የኢትዮጵያ ፕሪሚየር ሊግ የቀጥታ ስርጭት አይኖረውም፣ ሊኖረው ይችላል፣ ግን እንደ ዲኤስቲቪ እንደ ካናል ፕሉስ አይደለም። በእርግጠኝነት ነው የምናገረው። ካናል ፕሉስም ዲኤስቲቪንም በቀጣይ ውድድር ዓመት አናገኘውም። ግን አምስት አምስት የሀገር ውስጥ የቴሌቪዥን ጣቢያዎች በአሁን ላይ ጨረታ እየተወዳደሩ ነው። ኢትዮጵያ ቴሌቪዥን፣ ፋና ብሮድካስት፣ ኦቢኤን፣ አርትስ ቲቪ እና አንድ ደግሞ አዲስ ቴሌቪዥን አይደለም የለበት። ብቻ አምስት የቴሌቪዥን ጣቢያዎች የቀጣዩን ዓመት የኢትዮጵያ ፕሪሚየር ሊግ ለማስተላለፍ ለኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የጨረታ ሰነድ አቅርቧል። ስለዚህ የኢትዮጵያ ፕሪሚየር ሊግ በቀጣዩ ዓመት የሚተላለፈው በሀገር ውስጥ የቴሌቪዥን ጣቢያዎች ነው። በሀገር ውስጥ የቴሌቪዥን ጣቢያዎች ሲተላለፍ ደግሞ የምታገኘው ገንዘብ እንደ ዲኤስቲቪ ኪስ የሚሞላ ላይሆን ይችላል። አሁን እንደ ዘንድሮ 40 ሚሊዮን፣ 30 ሚሊዮን እንደሸለምከውም ላይሆን ይችላል። ስለዚህ ያንን ለማምጣት አሁን አሁን መመልከት ያለባቸው ወይም ጠቅላላ ጉባኤ ማክሰኞ የሚያደርጉት ክለቦች እንዴት ግን ከዓለም አቀፍ የቴሌቪዥን የቀጥታ ስርጭት ተቋማት ምን ያህል ገንዘብ እንደ ዲኤስቲቪ እናገኝ፣ ያንን ለማግኘት የጥራት ጉዳይ ይነሳል። የጥራት ጉዳይ ስታነሳ የመለማመጃ ሜዳ፣ የውድድር ስፍራ፣ የተጫዋቾች፣ የአሰልጣኞች አቅምን ከግምት ያስገባ ያማከለ መሆን አለበት። እንዲሁም ቅድሚያ መስጠት ሰጥተው መከራከር ያለባቸው 57 ሚሊዮኑ አነሰ ይጨመር በሚለው ሳይሆን የኢትዮጵያ ፕሪሚየር ሊግን ደረጃ በምን መልኩ እናሻሽለዋለን? ይሄ ነው ቅድሚያ ሊሰጠው የሚገባ ጉዳይ ነው የምለው።
በደንብ እናጠቃለው። ዞሮ ዞሮ ዋናው ነገር መሆን ያለበት ከገንዘቡ በፊት የጥራት ጉዳይ በደንብ ቅድሚያ ሊሰጠው የሚገባው ጉዳይ ነው። ክለቦችም focus ማድረግ ያለባቸው እንዴት ያወጣነውን ብር እንዴት ተጠቅመነዋል፣ እንዴትስ ወደፊት ስንጠቀመው የሚለው ነው። አሁን ዋናው እናግኘውም እንጠቀመውም ነው የሚለው።
እናግኘው
የወጣውን ብር ራሱ እንዴት እናግኘው፣ እንዴት ተግባር ላይ እናውለው፣ ተግባር ላይ ካዋልን በኋላ ደግሞ እንዴት ደግሞ income ራሳችን generate እናድርግ የሚለው ነገር በደንብ መታየት ያለበት ነው።
ከዲቻ ሩቅ ሳይሄዱ ከወላይታ ዲቻ መማር ይችላሉ።
ከወላይታ ዲቻ መማር አለባቸው። የእኛ ጉዳይ አሁን ይጨመር ይቀነስ ብቻም አይደለም ጉዳያችን፣ ግን የሚወጣው ብር ለእግር ኳሱ ምንድን ነው ፋይዳው የሚለው በደንብ መሰመር ያለበት ነው። ወጪ ስታወጣ ማግኘት አለበት። ስለዚህ እግር ኳሱ ማግኘት ያለበትን ነገር በሚያወጣው ልክ ማግኘት አልቻልንም። ስለዚህ ያወዳደርነው ደግሞ ከእኛ ጋር እኩል የሚሆኑ ሀገሮችን እያወዳደርን ነው። እነሱ ጥለውን እየሄዱ ነው፣ እኛ ግን እዚሁ ነን። እንዲያውም እግር ኳሳችን እኮ ከትናንት ይልቅስ መሻሻል ሳይሆን ወደ ትናንትም እየባሰ እየሄደ ነው። እና ስለዚህ በደንብ የኢትዮጵያ በተለይ የፕሪሚየር ሊግ ክለቦች ላይ በደንብ focus ማድረግ ያለባቸው የምናወጣውን ብር እንዴት መጠቀም አለብን የሚለው ላይ፣ እንዴት ለኢትዮጵያ እግር ኳስ አበርክቶአችን ከፍ ማለት አለበት የሚለውን ነገር በደንብ ማስመር ይጠበቅባቸዋል። ዋናው ጉዳያችንም እኛ ወጪ ወጣ አነሰ በዛ አይደለም፣ ግን ማነው ይጨመር ይቀነስ ሳይሆን ግን የሚጨመረውም የሚቀነሰውም እግር ኳሱን መሰረት ያደረገ መጨመር፣ እግር ኳሱን መሰረት ያደረገ መቀነስ መሆን አለበት።
ተጨምሮስ ከዘንድሮ የውድድር ዓመት ምን አዲስ ነገር፣ ምን የተሻለ ነገር ይዘውልን መጥተዋል የሚለው፣ ሁለተኛ ሲጨምሩ የሚያድጉ ተጫዋቾችን ህልም እያጨናገፉ መሆኑንም ማወቅ መቻል መረዳት መቻል አለባቸው።
እኛም በተከታታይ ዞሮ ዞሮ የሚወጡ ወጪዎችን ለምን ወጡ ብለን እንጠይቃለን። የወጡት ወጪዎች ደግሞ ምንድነው ፋይዳቸው፣ ምን አመጡ የሚለውን ነገር ደግሞ በቀጣይም መጠየቃችን አይቀርም። ያውጡ ግን ሲያወጡ ምን አገኙ ወይም ደግሞ ለኢትዮጵያ እግር ኳስ ምን አበረከቱ የሚለውን ጥያቄ ሁሌም ቢሆን የምንጠይቀው ጥያቄ ነው የሚሆነው። ውድ ተመልካቾቻችን፣ የኢትዮጵያ ፕሪሚየር ሊግ ክለቦች የበጀት ጣሪያ መጨመር ወይም ደግሞ መቀነስ በኢትዮጵያ እግር ኳስ ላይ ያለው ፋይዳ ምንድን ነው በሚለው ርዕሰ ጉዳይ ላይ ቆይታ ያደረግንበት የዛሬው የብስራት ሀተታ ፕሮግራማችን ይህንን ይመስል ነበረ። ፕሮግራሙን አዘጋጅቶ ወደ እናንተ በማቅረቡ ጥሩነህ ካሳና እኔ አንተነህ ታረቀ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብረናችሁ ቆይታ አደረግን። ያላችሁን ሀሳብ አስተያየት በ comment section ላይ አካፍሉን። ሰናይ ጊዜን ተመኘን።